Naseeha Islamic Media. Naseeha Islamic Media. Subscribe.
እየተጠቀሙ ያሉ አሉ። በአደባባይ ወጥቶ ስለ ሙስሊሙ የሚናገሩ፣ በአደባባይ ወጥቶ ሊገሉህ ነው፣ በአደባባይ ወጥቶ ሊበሉህ ነው እያሉ እነዚህ ሰዎች ያወራሉ። እውነት ነው ብለህ ከመቀበልህ በፊት ምንድን ነው መረጃው? አንተ ነው ስታወራ የምትሰማው፣ አንተ ነው ስትናገር የምትሰማው፣ ከነሱ አሰማም። ምንድን ነው? Zip zero ነች። ግን አንድ ነገር ልንገርህ፣ እኔ ይሄንን ስቃወም አንተ የማትቃወም ከሆነ ባትናገርም ከነሱ አልተለየህም፣ ተቀብለሃል ማለት ነው። Challenge አድርጉኝ፣ challenge አድርጉኝ። I have witnessed፣ እኔ አይቻለሁ፣ የተለያዩ ነገሮችን እለጥፋለሁ። ሙስሊምን የሚነካ ነገር ስጽፍ I rarely found a Christian ከኔ ጋር agree የሚያደርግ። Why then? Why? ለምን ወንድሞቼ፣ ለፍትህ የምንቆም ከሆነ እኔ ኦሮሞዎች ወገኖቼን ኦሮሞ ሆኜ ለኢትዮጵያ አንድነት ሲሳሳቱ ስቃወማቸው፣ ክርስቲያን ወገኖቼ ደግሞ ኦርቶዶክስ ወገኖቼ በኦርቶዶክስ ስም የሚነግዱትን ሰዎች ዝም የምትሉ ከሆነ there is a problem, there is a problem። ወንድሞቼ ልንገራችሁ፣ አማራ ተጠላ፣ አማራ ተጠመደ፣ አማራ እንዲህ ተባለ፣ reason ኑ ልንገራችሁ። If you cannot able to read the writing on the wall፣ ለምን የሚለውን ጥያቄ መጠየቅ እና መረዳት የሚያቅታችሁ ከሆነ ለዚህ ነው ኢትዮጵያ ታምሳለች። አማራው ማለት አይደለም። አማራውን ስም እየተጣቀሱ፣ ኦርቶዶክስን እየተጠቀሙበት፣ በኦርቶዶክስ ስም የሚነግዱ፣ በክርስቲያኑ ስም የሚነግዱ፣ በአማራው የሚነግዱ፣ አማራው እንዲጠላ እያደረጉ ነው። Throughout history correct አድርጉኝ፣ challenge me። ኦሮሞ ስለሆንኩ አይደለም። አሁን challenge አድርጉኝ። ግን I would have love አንድ አማራ ወገኔ ተነስቶ እኔ አሁን የምናገረውን ብናገር ደስታውን አልችለውም። መናገር አለበት፣ መናገር አለበት። አሁን በተደጋጋሚ እኔ ተናግሬያለሁ፣ አሁንም እናገራለሁ። አንድ የሃይማኖት መሪ ወንድሞቼ፣ ወገኖቼ፣ እህቶቼ እባካችሁን that is fine። ሙስሊም እህት ካላችሁ ሂጃባችሁን አድርጉና መስጊድ አርብ ቀን ሂዱና ቁጭ ብላችሁ እስቲ አድምጡ። ምንድን ነው የሚያወሩት ወንድሞቼ? ሰበካቸው ስለ ክርስትና ነው። ቁጭ ብላችሁ አድምጡ። ክርስቲያን ወገኖቼ፣ ወንድሞች ሂዱ። ክርስቲያን ነህና አትግባ የሚል የለም። Welcome ነው የሚልህ። ብትፈልግ መቀመጫ አድርገህ ሲሰግዱ ቁጭ ብለህ አድምጥ የሚያወሩትን ነገር። ቁጥባ ሲደረግ ቁጭ ብለህ አድምጥ። የት ግን የክርስቲያን ወገኖቼ church ውስጥ የሚናገሩትን አላውቅም። በአደባባይ ወጥቶ ቁጥባ ወይም ደግሞ lecture ሲያደርጉ ስለ ሙስሊሙ ነው፣ ስለ ጥላቻ ነው። ውሸታም ነው በሉኝ፣ challenge አድርጉኝ። ደስታውን አልችለውም። Now ቄሱ በአደባባይ ወጥቶ ሞቃዲሾ የኛ ነበረ፣ ሞቃዲሾ የኛ ናት ብሎ ተነስቶ የክርስቲያን ነበር ብሎ እስከ ዩጋንዳ ድረስ ስንትና ስንት ኦሮሞዎች አሉ አለ። ያ እውነታ ጠቅሷል። ኦሮሞን ኦርቶዶክስ ማን አደረገው? Siqsii hooqi jetti qanxoon ይላል ሀገሬ ሰው። በአማርኛ አለ መሰለኝ። ጠጋ ጠጋ እያልክ እከከኝ ትላለች እከካሉ። ምን አገናኘው? ኦሮሞ ኦርቶዶክስ ነው ማለት አይደለም። ዋቄፈቻ አለበት፣ ሙስሊም አለበት፣ ኦርቶዶክስ I mean ክርስቲያን አለበት። ስለዚህ the fact that እስከ እንትን ድረስ፣ እስከ ምንድነው ዩጋንዳ ድረስ ምን ድረስ ኦሮሞ ካለ ያ ማለት ኦርቶዶክስ አገሩ የኦርቶዶክስ ነው ማለት አይደለም። ኦሮሞች never claim ዩጋንዳ የኛ ናት፣ የኦሮሞ ናት፣ ኬንያ የኛ ናት ብሎ claim ያደረጉበት ጊዜ አለ። ለምንድን ነው እንዲህ አይነት ውሸት ሲነገር እኔ አይደለሁም የምናገረው፣ እኔ ሙስሊሙ መናገር የለብኝም፣ ክርስቲያኑ ተነስቶ መናገር አለበት። በተደጋጋሚ የማረሳው እኔ እውነቴን ነው። አንድ ልጅ ጋር ሳወራ ነበረ።
ሃይማኖታችንን ነካ አለኝ። በ private መጥቶ ስናወራ ወንድሜ ምኑ ላይ ነካሁት? በአደባባይ የተጻፈ መጽሐፍ ነው ያወጣሁት። መስቀል ያለበት አንድ ሰማያዊ መጽሐፍ የሆኑ የሃይማኖት አባት የሆኑ ምናምን አላውቅም፣ 9 ዓመት ሙሉ በጭንቅላታቸው ተዘቅዝቀው በአባይ ውሃ ውስጥ ለኢትዮጵያ ጸለዩ ብሎ መጽሐፍ ሲጻፍ፣ ይህንን መጽሐፍ CIA ቢያገኝ፣ ይህን information ቢያገኝ it worth $1 billion። ትልቅ story ነው መሆኑ ዓለም ላይ በ 21st century እንዲህ አይነት ነገር why? ምንድን ነው የሁሉ ውሸት? ምን ያስፈልግ? ከሃይማኖት ጋር ግንኙነት የለውም። ስለ መጽሐፍ ቅዱስ አላወራውም እዚህ ላይ። ይሄ ትክክል አይደለም። Wrong ነው በሉኝ። አሁንም እዚህ ላይ አርሙኝ ነውና ትችቴ አሁን ንግግር ነው፣ የግለሰቦችን ንግግር ነው፣ የወጣውን መጽሐፍ ነው። አዳም ኢትዮጵያ ማነው ስሙ Prophet አደም አዳም ኢትዮጵያዊ ነበር ተብሎ የተወራ ወሬ አለ። ወሬ ስለሰማው አላወራም ስለሱ ነገር ጽሁፍ ካላየው በስተቀር። ይሄ ጽሁፉን ያየሁት እኔ። Wrong ነው በሉ። በወያኔ ጊዜ ያልነበረ፣ በደርግ ጊዜ ያልነበረ፣ በኃይለ ስላሴ ጊዜ አላቅም፣ ልጅ ሊሆን ይችላል አላቅም፣ ያልነበረ ጠንቋይ በዛ። አሁን ጠንቋይ በዛ። እንዲህ ሊፈጠር ነው፣ እንዲህ ሊፈጠር። ማን ነው የሚጠነቁለው? ሙስሊሙ ነው ኦርቶዶክስ? Why now question? ክርስቲያን ወይም question ማድረግ አለበት። እኔ ይቅርታ አድርጉልኝ። እንደዚህ አይነቱ ነገር ለሀገራችን ጠንቅና ችግር ነው። ኤርትራንም እንድትገነጠል ያደረገው ይሄ ነው። ትርክት ታሪክ ዝም ብሎ እየተወራ ይሄ ትክክል አይደለም። እባካችሁን መጽሐፍ ቅዱሱን እናንብብ፣ መጽሐፍ ቅዱሱን እናስተምር። ከሙስሊም ጋር ተወያዩ። ክርስትና እንዲህ ይላል ብላችሁ አስተምሩ። I'm willing to listen። በነገራችን ላይ እኔ መድረክ ሰጣችኋለሁ ከፈለጋችሁ መጽሐፍ ቅዱስን ማስተማር የምትፈልጉ፣ but you have to be prepared to answer a question። ጥያቄ ብትጠየቅ እኔ ምንም ችግር የለኝም። ግን ቅር አይበላችሁ ወንድሞች፣ ቅር አይበላችሁ። Judgmental አትሁኑ። እንዲህ የምትናገረው ኦሮሞ ስለሆንክ ነው፣ እንዲህ የምትናገረው ሙስሊም ስለሆንክ no። የዋሸሁት ቦታ ምንድን ነው? ነጥቡ እሱ ነው። አሁን የተናገርኩት የዋሸሁበት ቦታ ምንድን ነው? ውሸት ምን አመጣው? ሞቃዲሾ የኛ ነበረ፣ ሞቃዲሾ የኦርቶዶክስ ነበረ ብሎ ሲወራ ምን ማለት ነው? Can anybody come and defend this? የት ግን ይሄን ሰውዬ የሃይማኖት አባት ብለህ ትከተለዋለህ? አገር እያጠፋ ነው። በእኔ እድሜ in 21st century እንዲህ አይነት ውሸት በሚነዛበት ጊዜ can you imagine በአባቶቻችን ዘመን፣ ቅድመ አያቶቻችን ዘመን ምን አይነት ውሸት ውስጥ ሲዋኙ እንደነበረ፣ እንዴት አድርጎ life ኣቸው እንዳሳለፉ dark age በዛን ሰዓት፣ በእኛ 21st century split of second information የሚሰራጭበት ሰዓት እንዲህ አይነት ነገር ሲጻፍ ምንድን ነው ወንድሞቼ? ግን ስለዚህ ነገር ሲወራ ሙስሊሙም እንደዚህ ነው። አንዱ እንዲህ ብዬ የሆነ ነገር ጻፍኩኝ እኔ in reference to this ችግሮች ኢትዮጵያ ውስጥ በዚህ ነገር ላይ ብዬ ስጽፍ ስለ ሙስሊሙ ለምን አታወራም አለኝ። ሙስሊሙ ቁርአናችን አያዝም፣ በአደባባይ ወጥቶ ሲናገር አልሰማውም። እኔ ሙስሊሙ እንግደል ስለ ቤተክርስቲያን ተቃጠለ። That is information። ማን አቃጠለው? ቤተክርስቲያንን ማን አቃጠለው? መስጊድ ስታቃጥል አንዱ አብዶ ሊያቃጥል ይችላል። ከእስልምና ግን ይሄ እንዲህ አድርግ የሚል ነገር የለም። ግን በአደባባይ ወጥቶ እናቃጥል ያለ የለም። በአደባባይ ቆጥ አንድ ሙስሊም አታገኝም። You will never find a single Muslim እንደዛ ግን ክርስቲያኑን ታየዋለህ። Freely እየሄደ እኮ ነው። በነፃ እየሄደ ነው። በቃ በነፃ እየሄደ እዛ ፈለጉትን ነው የምናገሩት። ቆይ ኡስማን አስገባለሁ። እና ሌላው ደግሞ ምንድነው አሁን actually ይሄንን እንደ መንደርደሪያ ነበረ። ሰላምን በተመለከተ አንዳንድ ነገሮችን በጣም በጣም ደስ የሚል ነገር ልንገራቸው። አሁን ኡስታዝ አህመዲን ጀበል የተከሰሰበት አለ። ይከሱታል። እንዲህ ነው፣ እንዲህ ነው፣ እንደዚህ ነው። What is the evidence? None, zip, zero, notch. To the contrary ኡስታዝ አህመዲን ጀበል የታሰረበት ጊዜ ድምጻችን ይሰማ፣ እስር ቤት በሚማቅቅበት ጊዜ አሁን ዶክተር አብይ ሲመጣ ሁሉም ሙስሊሞቹ አንድ ሁኑ፣ ታርቁ፣ ስሩ አብሮ በሚልበት ሰዓት ኡስታዝ አህመዲን ጀበል ጠረጴዛ ላይ ቁጭ ብሎ በውሸት መስክሮ ያሳሰረው እዛው አጠገቡ ጠረጴዛ ላይ ቁጭ ብሏል። እዚህ መሃል በውሸት ዋሽቶ ያሳሰረኝ አለ፣ ይቅርታ ብዬዋለሁ ያለ ነው። ቂመኛ ያልሆነ፣ ይሄ ከእውቀት ነው። ቂመኛ ያልሆነ፣ ከሱ ጋር አልቀመጥም፣ ከሱ ጋር አልሰላም አላለም። አፉ ብዬዋለሁ፣ ይቅርታ አድርጌለታለሁ ያለ ነው። ግን እውነት ለምን ተናገረ? ሶስቱ አጼዎች ብሎ መጽሐፍ ጻፈ። እንዴት እንዲህ ይጽፋል በሚል አይናገሯትም። እሷን መጽሐፏን እንዴት ጻፍክ? መጽሐፉ ላይ ያለው ስህተት ምንድን ነው ብሎ challenge እንደማድረግ ፋንታ እውነት ነዋ። እንዴት challenge ይደረጋል? እውነት የሆነ ነገር እንዴት ነው challenge የምታደርገው? ምንድን ነው የምታደርገው? ማጥፋት ብቻ ነው። Destroy ማድረግ ነው። ስሙን ማጥፋት ነው። በቃ it's not gonna work anymore። ሽመልስ አብዲሳ፣ ሽመልስ፣ ኦቦ ሽመልስ 150 ዓመት በፊት እንደሰባበሩን ሰበርናቸው ሲል እስከ ዛሬ ድረስ እሱን ለመግደል፣ እሱን ለማጥፋት፣ ስሙን ለማጥፋት ጠዋትና ማታ ዘመቻ ይወጣበታል። ግን መሆን የነበበት ይሄ ለምንድን ነው አምጥተውት ምን ማለት ነው? እኔ ለምሳሌ 150 በፊት ምን ተፈጠረ? ሚዲያ ላይ ወጥቼ ጠይቀዋለሁ። እንዲህ ስትል ሰምቻለሁ፣ ምን ማለት ነው ብዬ ጠይቀዋለሁ። ትምህርት የሚሆነው ይሄ ነው እንጂ እንዲህ አለ ብሎ ታውቃለህ፣ እቺን ጥያቄ አትጠይቅም። Because 150 ዓመት በፊት እኔ አልነበርኩም። በታሪክ ምን እንደተደረገ ስለምታውቅ ነው። እኔ አላውቅም፣ historian አይደለሁም። እኔ ግን I would have loved to listen፣ 150 ዓመት በፊት ምን እንደተደረገ ባውቅ ደስታውን አልችለውም ወንድሞቼ። ስለዚህ እኔ ምንድን ነው እኔ የምናገረው ነገር፣ እኔ የምጽፈው ነገር unbiased በሆነ መንገድ እውነት የሆነውን ነገር የምሰማኝን ስሜት በምጽፍበት ሰዓት እንደ አንድ ንጹህ ሙስሊም ኦሮሞ ኢትዮጵያ በኦሮሞነቴ እኮራለሁ፣ በእስልምናዬ እኮራለሁ፣ በኢትዮጵያዊነቴ እኮራለሁ። ይህን አልደራደርም። ገንዘብ ብትከፍለኝ አልለወጥም። ስለዚህ እባካችሁን አትቸኩሉ እኔን ለመክሰስ። Challenge አድርጉኝ፣ challenge አድርጉኝ። Very important፣ challenge አድርጉኝ። መጅሊስን በተመለከተ አልሐምዱሊላህ መጅሊስን በተመለከተ መልኩን እየያዘ ነው አሁን ወንድሞቼ። መጅሊስን በተመለከተ ተመልከቱ። ሙፍቲ በእድሜያቸው በእውቀታቸው፣ though I question፣ በእኔ እድሜ በእኔ እውቀት ልትል እውቀት question ያደርጋለሁ። እሳቸውን እውቀት የላቸውም ማለት አይደለም። I don't know ምን እንደነካቸው አላውቅም። አንዳንድ የምናገሩት ነገር በእኔ level የማደርጋቸው ነገሮች ይሄ ነው። የመጀመሪያ ጽሁፌ እንደውም እሱ ነበረ። ሙፍቲ ምን ነካቸው? ራሳቸውን ብቻ ሳይሆን ሙስሊሙንም እኮ አሳፈሩ። የሚመክራቸው ዘመድ የለም እንደ ብዬ ነው ተናገርኩት። ኡ ያለኝና እንዲሁም የሰደበኝ አለ የማውቀው ልጅ፣ እኔ ዘረኛ ሆንክ በቦክስ ስለተማቱ ነው። አንደኛ መማታቱ ራሱ ትክክል አይደለም። እኔም አልማታም። እኔ ትንሽ እንደው በእድሜ ያነስኩ አልማታም፣ ወጣቱም አይማታም። በእስልምና ይሄ የለም። እሳቸው እነዛ አሁን ከእሳቸው ጋር ቁጭ ያሉት ዕልምና እውቀት ስላላቸው እንጂ መልሶ መቧቀስ ይችሉ ነበር። ጭጭ ነው አሉት። እሳቸው በቦክስ መቷቸው ጭጭ ነው የተፈጠረውን ነገር ታች አጣቸዋል። ጭጭ ነው አሉት። ሙፍቲ የሚናገሩት ነገር እንተላለቀን። አሁንም የምንሰማው ከሙፍቲና ሙፍቲ ደጋፊዎች እንጂ ሌሎቹ ማንም የለም። ወሃቢ የሚባሉት ሰለፊ የሚባሉት አንድ ቃል ሲናገሩ አልሰማንም። ክፉ ነገር ሲናገሩ አልሰማንም። እንተላለቃለን። መጅሊሱ አባት አለው ኡ ሲሉ የምንሰማው ከደሱ ነው። እንዲሁም ዶክተር አብይ አጠገብ ምን ያህል prime minister ኡን ቢንቁት ነው ደም እንፋሰሳለን የምትለው in front of the prime minister of Ethiopia? ሙፍቲ ነው የተናገሩት። አሁን የምታዩት ክርስቲያን ወገኖቼ even የተሳሳታችሁ ሙስሊሞች ካላቸው ሙፍቲ ምንድን ነው በማድረግ ላይ ያሉት? ውስጥ the other side የተሰማውን ነገር የተነገረ ነገር ሲናገሩ አልሰማም። እንግደል ስሉ አልሰማም። ምንድነው እነዚህ ሱፊዎች እንጨርሳቸው ምናምን ስሉ አልሰማም። ወሬውን ነው የሰማው። እንዲያደርጉ እንደ ወሬ ነው የሰማው። ወሬውን ለወሬ ታስቀምጠዋለህ። ግን ናና እሱን እዛ አስቀምጥና what is ሙፍቲ ምን እያደረጉ ነው የሚለውን ጥያቄ ጠይቅ። Sound conclusion ላይ ትደርሳለህ ኢንሻአላህ። እና እስቲ አንድ ሰው እድል ስጥ። Really ሌላ ነገር ለማሰማት ነበረ። መስጊድ ሄዳለሁ ከ15 ደቂቃ በኋላ። የት አለ? ኦ ሄድክ እንዴ? ኡስማን ሄድክ? ኡስማን ሄድክ? ሌላው ሰላምን በተመለከተ ነው።
ሰላምን እኔ በወያኔ ላይ ያለኝን አቋም ታውቃላችሁ። በጣም የጸዳ አቋም ነው ያለኝ። አንድ video clip መንዴላ የተናገረውን አሰማችኋለሁ። ደግሞ የኢትዮጵያ መንግስት አካል የተናገረውን እስቲ አሰማችኋለሁ። የእናንተን text አድምጡ። እስቲ አሁን flip አደርገዋለሁ ካሜራውን። አሁን ይታያችኋል። ምንም እንትን የለውም። አድምጡ እስቲ።
የአቋም ለውጥ አድርጓል ወይ ሲል ጠየቀ። ሚኒስትሩ መለሱ፣ ይህ መንግስት ጦርነት ተንኳሽ አይደለም። የትኛውም ጦርነት መጨረሻው ድርድር ነው። ሀገርን ሰላም ለማድረግ ድርድር ለማድረግ ዝግጁ ነን ሲሉም ተደምጠዋል። ጠላት ሰላምን መርጦ ከመጣ የማንደራደርበት ምክንያት የለም ሲሉ የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በፋና ቴሌቪዥን ላይ ቀርበው መልሳቸውን ሰጥተዋል።
Okay፣ አሁን መንዴላን ደግሞ እናዳምጠው እስቲ። በጣም የሚገርማችሁ የመንዴላን ላሰማችሁ።
You'd also said to me one evening, you said, "We made the brain dominate the blood."
Our emotion said, the white minority is an enemy. We must never talk to them. But our brain said, if you don't talk to this man, your country will go up in flames. And for many years to come, this country will be engulfed in rivers of blood. So we had to reconcile that conflict. And our talking to the enemy was the result of the domination of the brain over emotion.
Okay, I'm still trying to understand, though. You began to
የማይገባችሁ ካለ እኔ ተረጉምላችኋለሁ። I hope ይገባችኋል ብዬ ነው የምገምተው።
How is there no bitterness?
Well, I hated oppression. And when I think about the past, the type of things they did, I feel angry. You have a limited time to stay on earth. You must try and use that period for the purpose of transforming your country into what you desire it to be. A democratic, non-racial, non-sexist country. And that was a great task.
Okay፣ አሁን ተመልከቱ እንግዲህ ማንዴላ ሰላምን በተመለከተ የወሰደው አቋም። እስቲ የኢትዮጵያን እንዴት እንመልከተው? ወደ ኢትዮጵያ እንመለስ እስቲ። ዶክተር አብይ ምንድን ነው ያደረገው? ዶክተር አብይ በመጣበት ሰዓት ምንድን ነው ያደረገው? መደመር ብሎ፣ ይቅርታ ብሎ፣ ልክ ማንዴላ አሁን እንዳሰበው ተመልከቱ። ግን ለወያኔ አልሰራም። ተመልከቱ፣ በወያኔ ላይ ጦርነት አልከፈትንም እኛ ዶክተር አብይ። እኛ ግን እኔ ግን እናደዳለሁ። መደምሰስ አለባቸው፣ መጥፋት አለባቸው የሚል ስሜት ነው ያለኝ። እኔ honestly ከነዚህ ሰዎች ጋር እነዚህ ሰዎች አውሬ ናቸው፣ እነዚህ ሰዎች የሰው ልጆች አይደሉም ብዬ የምናገር ሰው ነኝ። የት ግን ዶክተር አብይ እንደመጣ ጦርነት አልከፈተም። እንደመጣ as true Ethiopian, true leader ከነሱ ጋር ለመግባባት ሽማግሌ ልኮ ብዙ ነገሮችን አድርገዋል። Basically ማንዴላ እንደምለው ማለት ነው። ስለዚህ አሁንም ወያኔ ሰላም የሚፈልግ አይደለም። Not only እኔ ብቻ ሳይሆን ራሳቸው የትግራይ ልጆች የሚያውቁ ወያኔ ሰላምን የሚፈልግ አይደለም፣ ዱላ ነው የሚፈልገው እያሉ ነው የሚያወሩት። ግን እሺ ብሎ እንደውም ሰላም ከተፈጠረ ቅሬታ አይሰማን። We have to be prepared for that. Mentally prepared ብንሆን ጥሩ ነው ማለት ነው። ሰላምን የሚበልጥ ነገር የለም። ግን ቤተ መንግስትን አያገኟትም። ይሄን ሁላችንም ታውቃላችሁ። ኡስማን መጣ። Okay፣ ኢንሻአላህ አውርድ አለ እጄን ኡስማንዬ፣ አውጣ እጄን እንደገና ሀቢቢ፣ እጄን አውጣ። እነዚህ አንተ ድምጽ ልስማ። እጄን አውጣ ኡስማን፣ አውጥተህ ነበር ቅድም። ቆይ እስኪ ልሞክር እንደገና ላስገባ የምችል ከሆነ። I'm not quite sure. ኡስማን፣ here we go። አዎ ይኸውና።
ሰላም አለይኩም ወንድሜ ከድር።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም፣ እንደምን አለህ?
ደህና ነው ወይ ሀቢቢ?
አለን አለን። ማሻአላህ። በቃ አንተ በደንብ ይሄን እንትን ተያይዘዋል፣ challenge ያደረክ ነው ሰዎችን። በጣም ወሳኝ ነው ያነሳኸው። በእርግጥ ይሰማል አይደለ?
አዎ፣ በደንብ ይሰማል፣ በደንብ ይሰማል።
መርሐባ። ለምሳሌ በእውነቱ ቅድም ያነሳው እንትን በጣም ወሳኝ ነው። Especially የኦርቶዶክስ እምነት ተከታይ ብለው ራሳቸውን መምህር ብለው የሚጠሩ፣ ምክንያቱም በእርግጠኛ ይሄን ስናገር በእነሱ እምነት መግባታችን አይደለም። እነሱ የተናገሩትን፣ እነሱ ያስተላለፉትን መልእክት መረጃ ይዘን ነው የምናገረው ማለት ነው። ስለዚህ አብዛኛውን የእነሱ መምህር ተብለው ወይም ደግሞ የሃይማኖቱ አስተማሪ ናቸው ተብለው ነው የጥላቻን ሰበካ የሚሰብኩት ማለት ነው። እውነት ለመናገር ጨዋ የሆኑ የዚህ እምነት ተከታይ ካሉ በጨዋነት ወይም ደግሞ ምንድነው በስነ ምግባር በተሞላበት መነጋገር ይቻላል። እውነት መጽሐፍ ቅዱሳቸው ወይም ደግሞ ቤተክርስቲያናቸው ይሄንን ያስተምራል ወይ? እውነት የምንድነው የቤተክርስቲያን ቀኖና ነው ወይ ይሄ? ምን አለ ብዙ ሰው ከመንገድ ወጥቶ ሌላ ነገር እየሰራ እውነት የሃይማኖት መምህር ከሆኑ ሃይማኖትን መሰረት አድርገው ለምን ትምህርት አያስተምሩም? ሙስሊሞች እንደዚህ ያደረጉ፣ ሙስሊሞች እንደዚህ አድርገው መጡባችሁ፣ ሙስሊሞች ኢትዮጵያን የሙስሊሞች ደሴት ሊያደርጓት ነው። በጣም የሚገርም እኮ ነው። ይሄ ተራ እንደኔ ዝም ብሎ የማያውቅ ቢሆን ችግር የለውም፣ ግን የሃይማኖቱ መምህር ተብሎ ነው። ገባህ አይደለ? የሚያስተምሩትን ሰው ስንት ሰው ነው ይሄንን ሐሳብ ወስዶ ይሄን ጥላቻ ተቀብሎ ነገ በንጹሃን ማህበረሰብ ላይ ይሄን ጥላቻ እንትን የሚለው target ላይ የሚያውለው? ገባ? ዋናው እነሱ የሚሰብኩት ሰበካ ነው። ትናንትና ለምሳሌ ብዙ ቦታ ላይ ፍሬ አፍርቶ ያየ ነው ማለት ነው። የጥላቻ ንግግራቸው ነው። ትናንትና ጎንደር ላይ ያ ሁላ ንጹሃን ሙስሊም 50 ሙስሊሞች ሸሂድ የሆኑት ማለት ነው። መስጂዱ የተቃጠሉት ማለት ነው። ንብረታቸው የወደመባቸው እየተመረጠ የሙስሊሞች ማለት ነው። You know ይሄ ምንድነው የሚያስተምሩት ትምህርት ነው። ይሄ ደግሞ እውነት ለመናገር የሀገር ሰላም እንዲጠበቅ ከተባለ እነዚህ ሰዎች እውነት ቤተክርስቲያን ገብተው የሚሰብኩት የሌላ እምነት ተከታይን ጥላቻ ከሆነ ሀገር ሰላም እኮ አትሆንም ነበር፣ ማህበረሰብ ሰላም አይሆንም። ምክንያቱም ወንድሜ ከድር መጡልህ እንትኖች ሊገሉ ነው፣ ወይም ደግሞ አንተ ሙስሊም ስለሆንክ ክርስቲያኖች እንደዚህ እንደዚህ እየተባላችሁ ነው ሊገሏችሁ እኮ ምናምን ነገር እየተባለ ከተሰበከና ከተነገረ በአደባባይ እኮ የሚናገሩት፣ በነገራችን ላይ በአደባባይ በሚዲያ እየወጡ ነው እኮ የሚናገሩት። ስለዚህ የሃይማኖት መምህር ሆኖ ሰው ሰላምን መስበክ፣ አንድነትን መስበክ፣ የሀገርን ፍቅር መስበክ ነው እንጂ ጥላቻን መስበክ የትኛው የሃይማኖት አስተምሮት ነው እውነት የሚያስተምረው? ደግሞስ ካየንና እውነት ካልን ደግሞ በሌላ እምነት ጉዳይ ውስጥ ገብተው እነሱ ሙስሊሞች እንደዚህ አደረጉ፣ ጾማቸው እንደዚህ ነው ምናምን ብለው የሰውን እምነት ማንቋሸሽ ራሱ ምን አገባቸው በእኛ እምነት ላይ? የራሳቸውን እምነት ብቻ አያስተምሩም ወይ? ስለ ራሳቸው ትምህርት ሃይማኖት ብቻ የሚመለከታቸውን ይሄን አያስተምሩም ወይ? እውነት መጽሐፍ ቅዱስ ይሄን ደግሞ ይናገራል ወይ? የሰውን እምነት አንቋሹ፣ መጥፎ ለዋለልህ መልካም ዋልለት አይደለም እንደሚለው መጽሐፍ ቅዱሳቸው? ቀኝህን ቢመታ ግራህን ስጥ የሚል አይደል እንደ መጽሐፍ ቅዱስ ማለት? ስለዚህ እኔ በጣም ይገርመኛል መምህር ተብለው ይሄን ጥላቻ እየሰበኩ even ማህበረሰቡ ይቀበልናል ብለው ራሱ ይሄንን ማስተላለፋቸው በጣም የሚያሳዝን ነው፣ ያሳፍራል። እውነት ለመናገር ከአንድ የሃይማኖት መምህር ተብሎ እንደዚህ አይነት የወረደ እንደዚህ አይነት ጥላቻ ሰበካ በጣም ነውር ነው ይሄ። እኔ ከነሱ እውነት ለመናገር ከእምነቱ ተከታይ ባሻገር እኔ ራሱ እንደ ሰው በጣም ነው የሚያሳፍረው፣ እንደ ሰው ራሱ ማለት ነው። ሰው ሁኜ በራሴ በአእምሮ እንትን ስለው በጣም የሚያሳፍር ነው። እስኪ ከሙስሊሞች አንድ ኡስታዝ፣ አንድ ሼህ ወይንም ደግሞ አንድ የሙስሊም ሃይማኖት አስተማሪ ተብሎ ኦርቶዶክሶች እንደዚህ ሊያደርጉ ነው፣ የኦርቶዶክስ እምነት እንደዚህ ነው፣ የጴንጤዎች እምነት እንደዚህ ነው፣ የዋቄ ፈታ እምነት እንደዚህ ነው፣ የካቶሊኮች እንደዚህ ነው፣ የጁሾች እንደዚህ ነው ብሎ የሚሰብክ አንድ አለ ወይ?
ሊበሉ ነው መጡልህ ሊበሉ ነው።
አዎ፣ አንድ የለም። አንድ ያመጡ እውነት ለመናገር።
አንድ ነገር እስቲ የራሴ እንግዲህ ሌላ ሰው እጅ አላወጣም። እኔ እናንተ ይውዝን አንድ ነገር የኔን ግንዛቤ ብሰጠን፣ I think እስልምና ከክርስትና የሚለየው ክርስትና hierarchy አለው። ቄስ የተናገረውን በቃ ፈጣሪ እንደተናገረ የሚወስዱ መሰለኝ እኔ ባልሳሳት። እኔ በእስልምና ይሄ የለም። አንደኛ ሐዲሱን quote እያደረገ ነው የሚናገረው። ሁለተኛ ውሸት ነገር ቢጠየቅ ነገ እንደሚያስጠይቀው ያውቃል። በእስልምና ውሸት ቢናገር፣ ውሸትን ቢያስተምር ነገ ያስጠይቀዋል። ሁለተኛ ተመልሰ ደግሞ አንተ ትጠይቀዋለህ ራሱ ኡስታዙን ወይንም ሼኹን አስተማሪውን። I think በክርስትና ይሄ የለም። በክርስትና አትጠይቁ ይሁን መሰለኝ አላቅም፣ አትመራመሩ እንደሆነ አላቅም። There is something like that። እና ቄስ ሆኖ ከተናገረ በቃ አንድ የፈጣሪ ነገር እንደተናገረ አይነት መሰለኝ። አሁንም ሙፍቲ የገቡበት ችግር ይሄ ነው። እኔም እንደ ያማናቸው የቄሱ መሪ ምናምን ትልቁ ምንድን ነው የሚባለው እንደዛ መሆን ፈለጉ እሳቸው። በእስልምና ሌላ ነገር ነው። እንደዛ መሆን ፈለጉ። በእስልምና የለም ይሄ እንደዛ ነገር። እሳቸው ተናገሩ ማለት በቃ እንደ final አይነት ነገር እንደዛ የለም በእስልምና። እኔ በተደጋጋሚ ተናግሬያለሁ። እንደዛ አይነት በ hierarchy የለም። አሁን ለምሳሌ ያቺ መጽሐፍ ቅድም የጠቀስኩ መጽሐፍ የመስቀል አለበት መጽሐፉ ማለት ነው። ከክርስትና ጋር የተያያዘ ይመስል ያው እንግዲህ የክርስቲያን አባት የሆነ ሰው ነው። በጭንቅላቱ አባይ ውሃ ውስጥ ተዘቅዝቆ ለ9 ዓመት ለኢትዮጵያ ጸለይ ብሎ ሲል እና ይሄ ገረመኝ። እኔ ገረመኝ። እውነቴን ነው። አሜሪካኖች ይሄን information ቢያገኙ it cost billion dollar። ይሄ information ቀላል ነገር አይደለም እኮ። News all over the world። በ 21st century እንዲህ አይነት ነገር እንዴት ይጻፋል? ገርሞኝ ይሄን ነገር የለጠፍኩኝ። ተመልከቱ። ልጁ አለ ሙሉ አለ ሃይማኖቴን ነካለ። ደግሞ በጣም የሚደግፈኝ ልጅ ነው። እኔ እንዴት ሃይማኖቴን ነካለሁ እኔ how ብዬ በ private አወራን እና የኛ ሃይማኖት እንትን ነው የኛ እንትን ቢሆንስ አይሳሳትም እንዴ ይሄ ትክክል ነው ወይ አልኩት። እና challenge ተደራገልን private ማለት ነው። እኔ መጽሐፍ ቅዱስ አነባለሁ። I got a book, actually. I got a big one. Total volume ይታያል። ይሄ
Yeah, Holy Bible.
ትልቁ ያለኝ እኔ ይገርማል። እኔ እና መጽሐፍ ቅዱስ ላይ ያለ ነገር ነው ይሄ ነገር። እንደዚህ አይነት ነገር በእስልምና ማንም እንደዚህ አይነት ታሪክ የለም። በእስልምና እንዲህ ታሪክ የሚያወራ የለም። እና አንዳንድ ዝም ብሎ እንትን የሚሉ አሉ። አይሰግዱም እንደ ሼክ ሲባሉ አይ እኔ አርሺ ላይ ሰግጄ መጣሁ የሚሉ ነበሩ አሉ ድሮ። ሰምተህ እንደሆነ ያ ሌላ ታሪክ ነው። እንደዛ ሆነ እኮ ተጠይቀዋል። አየህ፣ እና እኔ ይቅርታ ይሄ ነው እኔ በጣም ችግር። እኔ ክርስቲያን ወገኖቼ that is fine፣ ያፈለገ ነገር ቢደረግ ለሀገር ሰላም እስከሆነ ድረስ ችግር የለኝም። ግን እባካችሁን እባካችሁን ሙስሊሙን አትንኩ። ስለ ሙስሊም አይሰበክ። ስለ ሙስሊም የምሰብኩ ከሆነ ሙስሊሙን ጠይቁት። You wanna learn about አህመድ ዲዳት ነው እቺን የምናረ ስለ ጂኦሎጂ ማወቅ ስትፈልግ you go to the geologist። ስለ ክርስትና ማወቅ ከፈለክ ክርስቲያኖችን ትጠይቃለህ። ስለ እስልምና ማወቅ ከፈለክ ሙስሊሙ ጋር ነው የምትሄደው። ክርስትና ከክርስቲያኖች ስለ ሙስሊሞች መማር አትችልም።
ትክክል።
አሁን ለምሳሌ theology school አለ። What does theology school ማለት? Theology school ማለት ምንድነው? የ Bible school ብቻ አይደለም። በዓለም ላይ ያለ ቴዎሎጂ ነው የምትማረው። ግን ተመርቀህ ስትወጣ ምንድነው የምትሆነው? ክርስቲያን ብቻ ሆነህ ነው የምትመጣው። Why? ለምን ሙስሊም ሆኖ አይመጣም? ከዛ ውስጥ ለምን ቡዳ ሆኖ አይመጣም? ምክንያቱም molded የምትደረገው ክርስቲያን ሆነህ እንድትወጣ ነው። የምትማረው ትምህርት የተወሰነ ነው። Mold አድርጎ shape አድርገው አበጃጅቶ የሚለቁ ቴዎሎጂ ተምረህ ስትመጣ ስለ መጽሐፍ ቅዱስ ብቻ እንድታውቅ ነው። ስለ እስልምና ብዙ አታውቅም። እንዲሁም ስለ ሙስሊሞች እኮ ትዝ ይልህ እንደው የተጻፈው ሙስሊም ብሎ እኮ አልነበረም። መሐመዳን ብሎ ነበር የሚጽፉት። መሐመዳን መጽሐፉ መሐመዳን ነው፣ history መሐመዳን ነው። እኛ መሐመዳን አይደለንም። እነሱ ኢየሱስ ክርስቶስን ሲከተሉ ክርስቲያን ተባሉ። እኛ Prophet መሐመድ ሰለላሁ ዐለይሂ ወሰለም ስለምንከተል መሐመዳን ብሎ ስም አወጡልን። እኛ ግን ስማችን አላህ ነው ያወጣልን። Now I have perfected your religion, I call your religion Islam, submission to the creator of the heaven and earth። እስላም የሚለው ነገር ፈጣሪ ነው ሰጠን። እኛ የራሳችን ስም አለን። የማነብ ጠፋት አለ።
ዞር ብሎ የማያይ የለም። ሙስሊሙ እኔ ሙስሊም ነኝ እያለ የራሱን መጽሐፍ ጻፈ። ሳይወዱ በግዱ ሙስሊም እስላም ማለት ጀመሩ። አሁን መሐመዳን የሚባል የማወራም የለም በአሁኑ ሰዓት፣ እንደው መጽሐፉን trash ኡ ሳይወረውሩት አይቀሩም። So ይሄ ነው፣ ልክ እንደዛ ነው ታሪኮችን ባፈለጉት shape እያደረጉ እንዳፈለጉ አድርጎ የሚጽፉት። ስለዚህ ክርስቲያን ወገኖቼ፣ እኔ ወገኖቼ፣ ክርስቲያን ወገኖቼ please እኔ በምናገርበት ሰዓት፣ እኔ በምጽፍበት ሰዓት you have no stomach to challenge me። ይህን ልንገራችሁ፣ challenge ሆይ ለእናንተ እኔ በምናገርበት ሰዓት፣ እኔ በምጽፍበት ሰዓት በዚህ ዙሪያ ላይ መጥተህ ሙስሊሞችም እንዲያደርጉ የምትል ከሆነ ንገረኝ፣ እኔ ገጽሳቸዋለሁ። Evidence, evidence, evidence። ስለ አህመድ ጀበል ሲወራ evidence in zillions ጊዜ ጠይቃለሁ። None, zero ነች። በውሸት ናት ኢትዮጵያ ስንኖርባት የነበር ነው። በውሸት ተመራን፣ በውሸት ተገነባች፣ በውሸት ተበታተነች። አስመራ ኤርትራ ነፃ ወጣች። በዛ በውሸት ስለተገነባን ያ repeat እንዲደረግ አንፈልግም። Let's open new page፣ አዲስ ምዕራፍ እንክፈት። Past is as far as a mile, let's leave it to history፣ ለታሪክ እንተው። አሁን አዲሲቷን እንጻፋት፣ አዲሲቷን ታሪክ እንጻፍ። እና ይሄ በህልም መጣ ምንድነው በታየኝ ሊመጣ ነው ኢትዮጵያ ልክ ጠንቋዮች እየወጡ ጠንቋይ በዛ። ዶክተር አብይ ከመጣ ጊዜ ጀምሮ አይተህ እንደሆነ አላውቅም። እኔ ብቻ ነኝ የማይሆን ነገር ባታዊ ምናምን ይሄ ሁሉ ከኦርቶዶክስ ሃይማኖት ነው። What is going on, guys? ክርስቲያን ወገኖቼ እባካችሁ ጠይቁ። እባክ I have no problem። እንዲሁም እኔ ከአሜሪካን ፕሮቴስታንት የኢትዮጵያን ኦርቶዶክስ እወዳለሁ። እኛ ጥሬ እንትን ምንድነው pork አንበላም፣ እናንተም አትበሉ። At least we have one in common፣ አንድ ነገር common አለን። በቃ በዛ ዙሪያ ላይ በእስልምና አንበላም እኛ pork፣ እናንተም አትበሉ። ኢየሱስ ክርስቶስም አልበላም፣ እናንተም አትበሉ። በዛ ላይ አንድ ነን። እናንተን እመርጣለሁ። ደፍሬ ከእናንተ ቤት እበላለሁ ከጴንጤ ቤት ከምበላ። እኔ ግልጽ ሆኜ ነው የምናገር። ጴንጤ መቃወሚያ አይደለም። እነሱ መጽሐፍ ቅዱሳቸው ይፈቅድላቸዋል ለመብላት ማለት ነው። ምናልባት ከ pork ጋር የተነካካ ሊሆን ይችላል። የኢትዮጵያ ፕሮቴስታንት የተለየ ከሆነ አላውቅም። አሜሪካ ግን ይከሰክሱታል ይህንን አሳማ ስጋ። ፕሮቴስታንቶች ናቸው። እኔ በዛ አንጻር ለማለት ነው፣ ለመከፋፈል ብዬ አይደለም። ይቅርታ፣ ሌላ ትርጉም እንዲወሰድብኝ አልፈልግም። ስለዚህ ዋናው ነጥብ ምንድን ነው? እባካችሁን ወንድሞች፣ እኔ ልቤ ንጹህ ነው። አገሬን እወዳለሁ፣ ህዝቤን እወዳለሁ። እውነቴን ነው። አውልዱ እኔ ማን ዘርህ ማን እንደሆነ አልጠይቅም። አንተ መርዳት የምትፈልግ ከሆነ ምንም ምንም እኔ I have intention to help you። እንዲሁም እናደዳለሁ አንዳንድ ጊዜ የቸገረን እናት፣ የቸገረን ልጅ፣ የቸገረን ህፃን ተሸክማ የተቸገረች ልክ እንደ entertainment ይለጥፋሉ። ወይ ቴሌፎኗን ወይ account ቷን አይሰጡ። አንድ ከዚህ ውስጥ more than glad ቤት ሰጥቶ ሊረዳት የሚችል አይጠፋም። እናደዳለሁ እኔ። ዘሯ ምንድን ነው፣ ዘርሽ ምንድን ነው የሚል ጥያቄ አእምሮ ውስጥ የለም። ኢትዮጵያዊ ናት። ያ ሰው ነኝ እኔ። ዛሬ ለእናንተ ብዬ አይደለም፣ የኖርኩበት ነው። I enjoyed it, I live in it። የት ግን ኢትዮጵያን የሚያፈርስ፣ ኢትዮጵያን የሚበታትን ኦሮሞ ይሁን አማራ ይሁን ሙስሊም ይሁን ክርስቲያን ይሁን I don't give a hope እናገራለሁ። ስናገር ኦሮሞ ስለሆንክ ነው፣ ስናገር ሙስሊም ስለሆንክ አትበል እንደዛ። That means አንተም ከነሱ ጋር ነህ ማለት ነው። እኔ እውነቱን የተናገርኩት ውሸት ነው የተናገርኩት፣ እውነት ነው የተናገርኩት ካልኩት ውሸት ነው ብለህ challenge አድርገኝ።
ያ በ evidence መጥቶ መከራከር ይችላል።
Evidence challenge እኔ እሰማሃለሁ። ዝም ብለህ ግን ዞረ ዞረ ስትናገር ድሮ ኢትዮጵያዊ ነህ ጥሩ ነህ፣ አሁን ዞረ በዘር እንትን ውስጥ ገባ። ምንድን ነው ዘር ውስጥ ያስገባኝ? Where የትኛው ንግግሬ ነው? እና እባካችሁ አትበሉ፣ እባካችሁ። ዋናው ምንድን ነው?
አንድ መልእክት ላስተላልፍላቸው እዚሁ ላይ።
Please do.
Yeah፣ ለምሳሌ አሁን በእውነቱ በግልጽ መነጋገር አለብን። አሁን ባለፈው አሁን ቅድም አንተም አንስተዋል።
ሀቢቢ ሀቢቢ፣ 10 ደቂቃ ነው እየቀረኝ። መስጊድ ቅርብ ነው፣ ሩቅ አይደለም። ለመሄድ ኢሻ ለመስገድ አሳጥረው።
አልቆይም። መርሀባ። ሞቃዲሾ ማለት መቅደሰ ማርያም ነው ምናምን ተብሎ ራሱ እውነት ለመናገር ከሃይማኖት አባት ወይም ደግሞ የሃይማኖት መምህር፣ የሃይማኖት መሪ ተብሎ እንደዚህ አይነት ቃል ሲናገሩ እኔ በጣም የገረመኝ ሌላው አካል እንዴት ይሄን ነገር አይቃወምም ናኩት። ማለት ዝም ማለትም እኮ መቀበል ማለት ነው። እንዴ ይሄ እውነት ከየትኛው ታሪክ የመጣና ከየትኛው የተያያዘ ጉዳይ ነው? ይሄ እኮ በጣም ነውር እኮ ነው። ማለት ይሄ በጣም ያሳፍራል። እንዴ ስልህ እውነት የሃይማኖቱ ተከታይ የሆኑ ቅን የሆኑ አስተሳሰብ ያላቸው ሰዎች ለምን እነዚህ እንትን አይሉ? ለምን ትክክል አይደለም እንዴ?
የሃይማኖት አባትም ቢሆን እኮ ሊሳሳት ይችላል። ስለዚህ የሃይማኖት አባት ነው ተብሎ እኮ ዝም አይባልም። ስህተት እየሰራ ከተሳሳተም እኮ ማስተካከል አለባቸው። የሰው ልጅ እኮ ነው፣ ምን ፍጹም እኮ አይደሉም። ስለዚህ እኔ በጣም ይገርመኛል ሌሎቹ ራሱ እንዴት ዝም ይላሉ እንደዛ ሲናገር። ሌላው ደግሞ በጣም የሚገርመኝ ማለት ነው፣ በጣም የሚገርመው በሰው ሃይማኖት ውስጥ እንደዚህ ገብተው ሲያንቦጫርቁና እንደዚህ እንትን ሲሉ ሌላው አካል ለምን ዝም ይላል? No መሆን አይችልም፣ ሃይማኖታችን ይህን አያስተምርም ብለው ለምን አይቃወሙም? በጣም ትንሾች ናቸው፣ በጣት የሚቆጠሩ ናቸው። የሚገርም ማለት ነው። በዛ ላይ even ራሱ ሙስሊሞች እንደዚህ ሊያደርጓችሁ ነው፣ ሙስሊሞች እንደዚህ ሆኑ፣ እንደዚህ አድርገው ክርስቲያኖችን እንትን ሊሉ ነው እያሉ እያጠቁ ነው ምናምን ብለው ተናግረው፣ የሚገርም ግን በተጨባጭ ስታየው ግን ሙስሊሙ ነው እየተጠቃ ያለው። በጣም ብዙ ጊዜ ማለት ነው እንደዚህ ብለው ይሰብካሉ፣ ሙስሊሙ ነው እየተጠቃ ያለው። ሙስሊሙ አንድም ቀን እስኪ በእነሱ ድንበር ላይ አልፎ እነሱን ለችግርም ሆነ ለሌላ ነገር የዳረገ እስኪ አንድ መረጃ አያመጡም እኮ፣ የለም። ስለዚህ please እንደዚህ አይነት መምህር ተብለው እየወጡ ህዝብን ከህዝብ ጋር የሚያጋጩ፣ የሃይማኖታቸውን የማይፈቅደውን መልእክት የሚያስተላልፉ የሃይማኖት መምህር የሚባሉ ሰዎች እውነት አደብ ሊገዙ ይገባል። ቅን ልቦና ያላቸው ሰዎች ራሱ ማስቆም አለባቸው። ይሄን አስፈላጊ አይደለም። ሌላው መንግስት ራሱ ይሄን የሃይማኖትን ግጭት ለመቀስቀስ፣ ምክንያቱም በጣም ሃይማኖት ለሁሉም sensitive ነው፣ የታወቀ ነው። ግን በአደባባይ እየወጡ ይሄንን ቅስቀሳ የሚያደርጉ አካላቶችን አደብ ማስያዝ አለበት፣ ህግ ማስከበር አለበት። የትናንትና ጎንደር እኮ የተደረገው እኮ የዚህ ቅስቀሳ ነው። እውነት ለመናገር ያ ሁሉ ነገር ሲደረግ እኮ አንድ የቤተ ክርስቲያን ዲያቆንም ሆነ ጳጳስ ሆነ ምንድነው ገዝቻችኋለሁ ቢል እኮ ያን ጥቃት እኮ ይቆማል። በነገራችን ላይ አንድ የሃይማኖት አባት ወጥቶ በማይክሮፎን ቢናገር ይቆማል ይሄ ጉዳይ እኮ የዛን ሰዓት ማለት ነው። ግን ለማስቆም አልተፈለገም። ምክንያቱም የተጨፈጨፈ የነበረው ሙስሊሙ ነው። ስለዚህ ይሄ ጉዳይ መታሰብ አለበት። ሀገርን ወደ ችግር ነው።
ከሀገር ከወጣሁ ብዙ ጊዜ ነው። አልሐምዱሊላህ ዲኔን እሞክራለሁ። ኢትዮጵያ ውስጥ ያሉ ነገሮች፣ የተፈጠሩ ነገሮች እኔ በተደጋጋሚ ስናገር ከሰማችሁኝ ምንድን ነው፣ አገር ቤት ውስጥ ያለውን ችግር አገር ቤት ያለው ሰው ነው መፍትሄውን መስጠት ያለበት፣ እኛ አይደለንም ውጭ ሆነን። ምክንያቱም ብዙ እኛ የማናውቃቸው ነገሮች አሉ። ለዚህ ነው በተደጋጋሚ ስናገር በተለይ መንግስትን በተመለከተ እዚህ ቁጭ ብለን እኛ አቃቂር እናወጣለን፣ ለምን እንዲህ አያረግም፣ ለምን እንዲህ አያረግም። ግን existing reality እዛ ያለው የተለየ ነው። እንደ መንግስት consider የሚያደርገው variables አሉ። መንግስት አንድን ነገር ለማድረግ አንደኛ መንግስት ነው። የእኛን input ካልተጠየቀ በስተቀር አቃቂር ማውጣትና ይሄ ለምን ተደረገ፣ ይሄ ለምን ተደረገ የሚሉ ሰዎች ስላሉ ነው። ይሄ ሁሉ ከ negativity ተነስተው ነው። ይሄ ትክክል አይደለም ብዬ ስሞግት የነበርኩ ሰው ነኝ። አሁንም with the same token ስለ ሃይማኖት ብንመለከት እንደ አጋጣሚ ሆኖ አንዳንድ ነገሮችን ስመለከት ያልጣሙኝ ነገሮች አሉ በሁለቱም side፣ እውነት ከሆነ ማለት ነው። እንድትረዱኝ የምፈልገው አንድ video clip አሳያችኋለሁ እና እንድታዩት እፈልጋለሁ። ለምሳሌ እዚህ ጋር let me flip the camera, I hope። እኔ እንድትረዱኝ ነው የምፈልገው፣ እንድትረዱኝ ነው የምፈልገው። ይሄ ሰውዬ ሲናገር አድምጡት እና እኔ የማይመቸኝ ነው ሰውዬ።
አህልያው ያለው፣ ባለቤትነቱ ያለው ማን ነው የሚለውን ስንመለከት ለሙስሊሙ እከሌ ነው መምራት ያለበት ብሎ መሰየም የሚችለው ዓሊሙ ነው። የመሪነቱን ብቃት የሚያውቅ፣ ዒልሙን የሚያውቅ።
ይሄ ለዚህ ችግር አለኝ እኔ። እንደዚህ አይነት ነገር የለም። እኛ በምርጫ ነው እንግዲህ። እርዱኝ እዚህ ላይ፣ እርዱኝ እዚህ ላይ። ዓሊም ሆኖ አንድ ሰው ዓሊም ለማለት፣ ለኔ አንድ ሰው ዓሊም ነው ለማለት ብዙ ዓሊሞች አሉ። አንድ ሰው ብቻ አይደለም ዓሊም። ያ አንድ ሰው ዓሊም ከሆነ 100 ዑለማዎች አሉ። እና ወሳኙ ይሄ ሰው ነው ማለት ነው። ይሄ dictatorship ነው። እኔ በእስልምና እንዲህ አይነት ነገር መኖሩን አላውቅም። እዚህ ላይ እርዱኝ። ምርጫ የለም ባይ ነው ሰው። እንግዲህ ክርስቲያኖችም እንድታደምጡ እፈልጋለሁ። የትልቁ ችግር ይሄ ነው አሁን በእኛ ውስጥ ያለው። ምክንያቱም ኢትዮጵያ ውስጥ ለተፈጠረው ችግር፣ ሙስሊም ውስጥ ለተፈጠረው ችግር address መደረግ ያለበት ለሙስሊሙ እንጂ ለኢትዮጵያ ሕዝብ አይደለም። ይሄ የሙስሊሙ issue ነው። ሙፍቲው ሲናገሩ የሰማሁት ምንድን ነው? የኢትዮጵያ ሕዝብ ስሙኝ እያሉ ሲያወሩ በጣም ነው የገረመኝ። ምክንያቱም በክርስቲያኖች መሃል ችግር ቢፈጠር የኢትዮጵያ ሕዝብ ስሙኝ ብሎ ተነስቶ address አያደርጉም። ይሄ የክርስቲያኑ issue ነው። ግን የሙፍቲ እንደዛ አባባል በጣም ቅር አሰኝቶኝ ነበር። አሁን እዚህ ይሄ ሰውዬ ሲናገር እንደሰማሁት ተመልከቱ። አንድ ሰው እንዲመራ ከተፈለገ በምርጫ ሳይሆን ዑለማው ነው ይላል። አንድ ይሄ አልጣመኝም። ይሄ ትክክል አይደለም። ይሄ ሰው የሚናገረው ትክክል ነው የምትሉኝ ከሆነ ላዳመጥ እፈልጋለሁ። በዲኑ አንጻር ነው ማወራው እኔ። አሁን አድምጡት። ሌላ ደግሞ ተመልከቱት።
ማስተዳደር ይችላል የሚለውን ነገር የሚያውቅ ሰው ነው እንዲህ አይነት ሰዎችን እዚህ ቦታ ላይ የሚሰይመው። እንደው ምርጫ የሚለውን ስያሜ ነው መሰየም ብለን ብንሄድ በዚያ መልኩ ነው።
ተመልከቱ። እዚህ ላይ ይሞታል። ይሄን በተመለከተ
በራሳቸው የተመራረጡና የተሰባሰቡ ሰዎች እከሌን ሾመናል፣ እከሌን ሽረናል ቢሉ ሐታ ከሸርዕ አንጻር ብቻ አይደለም፣ ከህግ አግባብ ራሱ በፍጹም ቦታ
ህግ አግባብ የትኛው ህግ ነው እንደዛ? በዲሞክራሲ ነው እንጂ ያለ ዲሞክራሲ አገር መምራት ይቻላል ወይ? ድርጅትን መምራት ይቻላል እንዴ? የትኛው ህግ ነው የሚያወራው ይሄ ሰውዬ? ከዚህ ችግር አለኝ። ሌላ ደግሞ ያለኝ ችግር አንድ የተናገረው ነገር አለ። ከዑለማ ጋር መወያየት ይፈራሉ፣ ከዑለማ ጋር መወያየት ይፈራሉ እያለ ነው የሚናገረው። ይሄ እውነት ነው ወይ? መወያየት ፈርተዋል ወይ? እኔ የሰማሁት to the contrary ነው። በቁርአኑና በሐዲሱ እንዳኝ፣ ቁጭ ብለን እንወያይ ነው የሚሉት። እንግዲህ እነሱ ወሃቢ ሰለፊ የሚሉት ማለቴ ነው። እኔ እስካሁን ድረስ እኔ ወሃቢ ነኝ፣ እኔ ሰለፊ ነኝ ያለና ችግር የፈጠረ አላየሁም። ይህን ተናግሬያለሁ ትላንትና። እኔም ቪዲዮ ስመለከት በጣም የገረመኝ ነገር ስላለ ነው። አሁን ግን አንድ ደግሞ from the other side የተናገረው strike አድርጎኛል። እውነት ከሆነ ይሄ አንደኛ አሁን ንገሩኝ። እኔ to be honest with you ይሄ ሚዲያ ራሱ ለምንድን ነው ሁለቱንም አቀራርቦ፣ something is fishy here። ሚዲያው ራሱ፣ ይሄ ሚዲያ ራሱ ለምንድን ነው ሁለቱንም አቀራርቦ የማያነጋግረው? Why always I don't see both of them ሁለቱን አንድ ቦታ ሆኖ ሲወያዩ እኛም objective የሆነ understanding እንዲኖረን ለምን አላደረጉም? That's where the problem is። ተረድታችሁኝ ከሆነ ወንድሞቼ፣ ሁለቱም ይሄኛውም ወገን የዚህንም side እናዳምጠው፣ ግን feed የሚያደርጉን ሁል ቀን እነዚህን ወንድሞች፣ እነዚህ ሼኾች፣ whatever you wanna call them፣ እኔ I don't know፣ ምንም የማውቀው ነገር የለም። ስለዚህ ስለ ዑለማ ይላል፣ አረብኛ ይናገራል። አረብኛ አልችልም እኔ፣ ይቅርታ አድርጉልኝ፣ አረብኛ አልችልም። ይሄ strike ያደርገኛል። እኔ አሁን ስናገር ሰምታችኋል። ምርጫ አይደለም አለ፣ ወሳኙ ዑለማ ነው አለ፣ ሸሪዓው ነው አለ፣ በህጉም አለ። ደግሞ የትኛው ህግ? እዚህ ላይ አልገባኝም። እኔ እንድታስረዱኝ ነው። ከሀገሬ ከወጣሁ ቆይቻለሁ። መማር እፈልጋለሁ። ይሄ የማውቀው አይደለም። አንድ ሌላ ደግሞ ላስረዳች ላሳያችሁ። Just give me a minute። አንድ ይሄ ሰው የሚናገረው አድምጡት። ቆይ፣ ይሄ የሚናገረው ምንድን ነው? እውነት ከሆነ ትክክል አይደለም።
ሊቀላቀል እሺ ተደመሩ የሚል ነገር መጣ። አንድ ላይ እንሆናለን ስንል እሳት እንዴት አቅፎ ሰው ይቀመጣል? እሳት ሆኑብን፣ እሳት ሆኑብን። እሳት እዚህ ጋሻ
አሁን እሳት ሆኑብን አይደለም። እሳት ሆኑብን የምለው ቃል በእውቀት ልቆ ተገኙ ይሆናል። እኔ እሱ ችግር የለኝም። ግን አንድ የተናገረ ነገር አለ ያልወደድኩት ነገር። እውነት ከሆነ ይሄ ምንድን ነው ያልወደድኩት ነገር? መቃብር አፈረሱ፣ ቁርአን ስንቀራ ምንድነው ዱዓ ስናደርግ ዱዓውን አቁሙ፣ ቁርአን እንቅራበት። ይሄን የሚደረግ ከሆነ ትክክል አይደለም። ይሄ ትክክል አይደለም። ይሄ ትክክል አይደለም ወንድሞቼ። I don't like that, it's not። እኔ ዲኑ ይሄን የሚያዝ አይመስለኝም። ዲኑ ታስተምራለህ። እኔ አውቃለሁ። አንድ ወንድሞቼ አድምጡኝ፣ እዚህ ላይ እኔ የማውቀው ነገር ልንገራቸው እና አንድ ልጅ አለ ነው፣ ወጣት የሆነ ልጅ ነው። በወጣትነቱ ሳውዲ አረቢያ ይሄዳል። አረብ ሀገር ሄዶ ተማረ፣ እውቀቱን ቀሰመ። ቀስሞ ሲመለስ ቤተሰቦቹ ድሮ የሚያደርጉትን ነገር ሲያደርጉ አይቃወምም። ግን ልጆቹን ለብቻ ያስተምራል። ዲኑ እውቀቱ ምን እንደሆነ ያስተምራል። ሴቶች መጥተው ሰላም ሰላም ስሉት መጣ ልስሙ ስሉ እጁን እንደዚህ ሴት አይነካም። ዲኑ ነው። እውቀቱን ቀስሞ መጥቶ ልጆቹን ያስተምራል እንጂ አባትየውንና እናትየውን ይሄን አታድርጉ፣ ይሄ ቢድዓ ነው፣ ይሄ ምናምን ነው። I don't think appropriate አይመስለኝም ለኔ። ዲኑ ስለማላቅ ነው ወንድሞ፣ እርዱኝ። እዚህ ላይ ትምህርት ታስተምራለህ፣ አባትና እናት ሰው ሆነህ respect ታደርጋለህ። ግን ሌሎቹን debate ታደርጋለህ፣ ትወያያለህ። ሸሪዓ እኔ አውቃለሁኝ። እኔ ሰይድ አልዓሪፊን፣ እኔ ሰይድ አልዓሪፊን ራሱ ምን እንደሆነ አላቅም ትርጉሙ እስከ ዛሬ ድረስ። Nagaan nu oolchitanii nagaan nu bulchaa፣ በደህና አውላችሁኛል፣ በደህና አሳድሩኝ ብዬ ነበር ምተኛ። ይሄ ከቤተሰቦቼ ይዤ የወጣሁት ነው። እኔ ትርጉሙን አላውቀውም። ሰይዱል ዓሪፊን አላህ ነው እንዴ? ያ አላህ በሰላም አውለኝና በሰላም አሳድረኝ ከሆነ ትክክል ነው፣ ግን አይደለም። አላሁመ ረምሸ ሁሴን ይባላል፣ ምን ይባላል? ይሄ አሁን በእውቀት በእኔ እውቀት level ችግር አለው። የቱ ነው ደሊሉ? ምኑ ላይ ነው? እንደዚህ አይነት ነገር teaching ሊኖር ይችላል። የሚያደርጉትን ሰዎች ሄደ ግን መደባደብ የምትደባደብ ከሆነ፣ መስጊድ ውስጥ ደግሞ ዱዓ ሳረጉ አታርጉ የምትሉ ከሆነ የሚባል ከሆነ ይሄ ትክክል አይደለም። እኔ outright እቃወማለሁ፣ ዲኑንም ባላውቅም እኔ እርዱኝ እዚህ ላይ። I will try to be objective ነው እኔ መሆን የምፈልገው። ለሀገሬ ሰላም ነው የምፈልገው። ቀስ በቀስ ዲኑን እያስተማሩ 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 መሄድ ነው እንጂ violent መሆን ይሄን አሁን ሰውየው የሚቃወመው ይሄ ነው። ይሄ ሰውዬ አሁን የሚቃወመው ይሄ ነው። ምክንያቱም ከተናገራቸው ነገሮች እንዲያደር እሳት የሚለውን ነገር አይደለም፣ እሱ አይደለም ችግሬ። እሳት ሆኑብን ስል እውቀትን በተመለከተ ነው። Debate አደረጓቸው፣ knowledge የላቸውም። በ tradition ነው ይዘው የመጡት። አሁን በንግግራቸው ስሰማ ከአባት ከቅድመ አያቶቻችን የመጣ እያሉ ነው የሚያወሩት። እሱ ነው እኔም ላይ ችግሬ። ከዛ ይዤ የመጣሁት ነገር ትክክል አለመሆኑን በኔ level እውቀት ያለለኝ ትክክል አለመሆኑን እየተረዳው መጣሁ። ግን ይሄ ትክክል አለመሆኑን ለማረም በቁጣ በመሳደብ ይሄን አቁም በማለት አይመስለኝም። ይሄ actually ጭንቅላቱ reason እንዳይቀበል ነው የማደርገው። እኔ ነቢያችን ሰለላሁ ዐለይሂ ወሰለም በእንደዛ አይነት ሁኔታ ያስተማሩ አይመስለኝም። Humble በሆነ መንገድ ነው። እኔ ከማውቃቸው ነገሮች አንዳንድ ነገሮችን ትምህርት እንኳን ብወስድ ለዚህ ላይ ልታረሙኝ ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ቆሻሻ እየወሰደ ደጃፋቸው ላይ የሚጥል ሰው ነበረ። ከጎረቤታቸው ቆሻሻ ይጥላል፣ ቆሻሻ ይጥላል ደጃፋቸው ላይ። አንድ ቀን ቆሻሻው የለም፣ በሁለተኛው ቀን የለም፣ በሶስተኛው ቀን የለም። በአራተኛው ቀን ሄዱና በሩን አንኳኩ። ደህና ነው ወይ እንደምን? ደነገጠ ሰውየው እና አሞት ነበር። ሰላም ይሉታል። በኋላ በቃ አሞኝ ነበር ብሎ ሲያወራ በዚህ መሀል ላይ ማን እንደሆንኩ ታውቀኛለህ ወይ? አውቃለሁ፣ ጎረቤትህ ነህ። እንዴ እኔ ነበርኩ እኮ ቆሻሻ ደጃፍህ ላይ ምጥለው ስለ አውቃለሁ አሉ እሳቸው። በዛ ብቻ እስልምናን ተቀበለ። በጥሩ ንግግር፣ በጥሩ ተግባር። እስልምና ይሄ ነው የማስተምረን፣ ጥሩ ምግባርን ነው። አንተ አንድን ሰው ለማስተማር በጥሩ ምግባር ቀርበህ ነው እንጂ እርማት እንኳን ብትሰጠው በጥሩ ምግባር ቀርበህ ትክክለኛውን ጎዳና ታሳያለህ እንጂ ይሄን አታርግ፣ አትረብሸን፣ ቁርአን እንቅራበት እንደዚህ፣ ይሄ ትክክል አይደለም። ሄዶ ተነስቶ ቀብር ማፍረስ ምን ማፍረስ ይሄ ትክክል አይደለም። እኔ አርሙኝ፣ እኔ ለመማር ነው ይሄንን የማወራው። ይሄ ተደርጎ ከሆነ የእኛን አንድነት የሚጠብቅ አይደለም። የሙስሊሙን አንድነት የሚጠብቅ አይደለም። የሙስሊሙን አንድነት የሚጠብቀው ምንድን ነው? አንተ ዝክርን ካረክ ዝክርን አርግ፣ መማር የሚፈልገውን ታስተምራለህ። በዚህ ላይ ስህተት አለ ብለህ አስተምረው። ከተቀበለ ተቀበለ፣ ካልተቀበለ እንግዲህ አላሁ አለም። እዚህ ላይ እንድትረዱኝ ነው እንትን የሰጠኋችሁ። አስተምሩኝ። እኔ በጣም ደስ ይለኛል። ሀሳብ ካላችሁ ሀሳባችሁን ስጡ። And I try to be impartial። እኔ እስልምና እውቀት የለኝም። I try to be impartial። በሁለቱንም side ማየት እፈልጋለሁኝ። እኔ ሙፍቲ ያደረጉት ነገር እኔ I'm sorry፣ ምንድን ነው ንገሩኝ ባካችሁ፣ የአጼዎች እንትን አለባቸው፣ ምንድን ነው ተጽዕኖ ያለባቸው ነው የመሰለኝ ሙፍቲ። እንዲሁም ለሙስሊሙ ሳይሆን ለአጼዎቹ እንደሚሰሩ አይነት ነገር ነው feel ያደረግኩት እኔ ካነጋገራቸው ሲነሳ ተነስቼ ማለት ነው። ግን እነዚህ ሰዎች አሁን የሚናገሩት ነገር የሚወስነው አንድ ሰው ነው፣ ማን እንደሚመረጥ ይሄማ ይሄ እንደዛ አይነት አባባል የለም፣ ይሄ ትክክል አይደለም፣ ይሄን እቃወማለሁ። በአንጻሩ also ደግሞ ውይይት እንፈልጋለን ከዑለማዎች ጋር ይወያዩ እንወያይ ሲሉ እምቢ ያለ ሰው ካለ ማወቅ እፈልጋለሁ። የምታውቁ ካላችሁ ውይይት nurture መደረግ አለበት። ውይይትን የመሰለ ነገር የለም። በሰላማዊ ሁኔታ መወያየትና understanding established ማድረግ በጣም ጥሩ ማለት ነው። በጣም ጥሩ ይመስለኛል።
ሌላ ይሄ violent መሆን እውነት ቀብር ምናምን ማፍረስ ከጀመሩ የባለ ቢድዓዎችን መስጊድ አፍርሰን መጣ። ይሄ ነገር ኢትዮጵያ ውስጥ ከስቶ ከሆነ እኔ አፉ በሉኝ፣ ይሄ ትክክል አይደለም። ይሄ በእኔ እይታ little knowledge ያለኝ ትክክል አይደለም። እንዲህ አይነት ነገር የሚደረግ ከሆነ I don't think ሀገራችን ሰላም ሊኖራት አይችልም። በእንደዛ የሚደረግ ከሆነ again በዚህ ላይ ሀሳብ ካላችሁ ሀሳባችሁን ስጡ እና open forum ነው፣ ነፃ ውይይት ነው። የምትናገሩ ያላችሁ ሀሳባችሁ ስጡ፣ እዚህ ላይ ሀሳባችሁ ስጡ። አለበለዛ we move on፣ ሀገራችን ጉዳይ ላይ move ና እንሄዳለን። ስለ ሀገር ጉዳይ ነው። ይሄ open forum ነው። እስልምናን በተመለከተ ክርስቲያኖች ጥያቄ ያላችሁ መፍትሄ ምንድን ነው? ሙፍቲ ሲያሳዝኑ ምንም ማድረግ አትችልም። አየህ አንድ ነገር ልንገርህ፣ ምንድን ነው የሚባለው በአማርኛ? የዘራኸውን ነው የምታጭደው ነው። እሳቸው በእኔ የሚናገሩት ነገር አንድ ሁለት ነገር contradictory ሰምቻለሁ። ሰለፊ ማለት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ ማለት ነው። እንግዲህ እኔ እንደማውቀው ከሆነ እሳቸውም ብለዋል፣ አንድ ሰው ሰለፊን የማይከተል ከሆነ ሙስሊም አይደለም የሚል ንግግር ተናግረዋል። እንደገና ደግሞ ሰለፊ የሚለውን ሲቃወሙ ደግሞ ስጣሉ ሰምቻለሁ። እና በዚህ ላይ ግራ ገብቶኛል። አስገባኝ ትገባለህ። እንዴት አድርጌ ነው ማስገባ? እንትን ንካት አንተ። እስቲ ቆይ፣ how can I do that? እጅን ማውጣት አለብህ እኮ፣ የሚነካ ነገር አለ። ንካና ግባ። ደሊል ሱልጣን በጣም ደስ ይለኛል ብትገባ፣ እኔ ብታስተምሩን እውቀት ያላቸው በጣም ደስ ይለኛል። እና እጅን አውጣና ግባ እስቲ። Let me see, invite ም እንኳን የሚለኝም እኮ invite። Okay, somebody እጁን አውጥቷል እዚህ ላይ፣ ማሻአላ። አዎ ይኸውና ሀሳባችሁን ስጡ። እኔ ሀሳባችሁን ስጡ። እኔ መማር እፈልጋለሁ፣ ማወቅ እፈልጋለሁ። አሁን ተደረገ የሚባሉት ነገር ተደረገ፣ violent የሆነ ሰው ካለ ወይንም ደግሞ ይሄ ትክክል አይደለም እና ስልጣን ፈልገው ነው ምናምን ብሎ የሚናገር ነገር ነው። ስልጣን የሚፈልግ ከመሀላቸው ያለ ይመስላል። አሰላሙ አለይኩም። በል እስቲ የምታስተምረን ነገር ካለ ሀቢቢ። ወረድክ፣ ምን ነካ? አይ ደህና ጀምረህ ነበረ፣ የሆነ ነገር ነካ መሰለኝ። እስቲ ተመልሰህ ግባ ሀቢቢ። መግባት የሚፈልግ ካለ ደሊል፣ እስቲ ቆይ፣ እስቲ ያው ደሊል ልኬልሃለሁ፣ ልኬልሃለሁ። አዎ ትገባለህ። Friend ኤ ከሆንክ ብቻ ነው መግባት የምትችለው። Friendship ላኩልኝ፣ እቀበላችኋለሁ ኢንሻአላህ። እኔ violent ብቻ ነው የማልፈልገው። ሀገራችን የምትፈልገው እሱ አይደለም። እውቀት እፈልጋለሁ፣ መማር እፈልጋለሁ። Violence ማስተናገድ የለም። እኔ በእስልምና እኔ እንጃ ኢትዮጵያ ውስጥ እንዲህ አይነት ነገር ከማንም አልጠብቅም፣ ይደረጋል ብዬም አላምንም እኔ። Okay ደሊል ልትገባ አልቻልክም። ስምን አግኝቼ ነበረ ኢንሻአላህ። እስቲ ቆይ፣ የሆነ ሰው I think ይኸውና መሐመድ ነጂብ ላስገባ እየሞከርኩ ነው። እዛ የሚነካውን ነገር አላውቅም። እኔ ሰውን invite ማድረግ እንጂ invite ተደርጌ በቴሌፎን የገባሁበት ጊዜ የለም። ከእናንተ እጠብቃለሁ። እንወያይ። ኢትዮጵያ በላይ በላይ። Adding ይለኛል። ማን ነበር አሁን ገብቶ የነበረ? ማሻአላ እንደነካው አላውቅም፣ አልገባም። ይቆያል። I have no earthly idea. Okay. Guest declined አለ። Okay ሌላ ሰው እያስገባው ማሻአላ ገብታል። Join ይላል። ሰላም አለይኩም።
ወአለይኩም ሰላም።
ወራህመቱላሂ ወበረካቱ።
ሀቢቢ
ትንሽ ያው መንገድ ላይ ነኝ። ያው ብዙም ማስተምረው ነገር ባይኖርም ምናልባት ሁለት ያነሳቸው ነገሮች አሉ።
እሺ ማሻአላህ።
አንደኛው ቀብርን በተመለከተ፣ ሁለተኛው መነጋገር የሚችል ሰው የለም ወይ የምትለው ወሳኝ ጥያቄና ወሳኝ ነጥብ ነው ያነሳው። ቀብርን በተመለከተ ምናልባት አንዳንድ ሰዎች ይሰማል ድምጼ?
አንተ ትናገራለህ። ቆይ እስቲ አሁን የገባው ድምፁን ዝጋ። አገኝ okay፣ እሱን ላውጣው።
አሁን የገባው ወንድማችን አድርግና
ቀጥል ቀጥል።
ቀብርን መነጋገርን በተመለከተ ያነሳቸው ሀሳቦች ወሳኝ ናቸውና ቀብርን በተመለከተ እኛ እስልምና ወይ ደግሞ ዲናችን የሚያስተምረን ቁርአኑም ሐዲሱ የሚያስተምረን ቀብርን በተመለከተ ቀብር ላይ ታዚያ ማድረግ ወይ ደግሞ ዚያራ ማድረግ ይቻላል። ዱዓ ቀብር ላይ ሄዶ ዱዓ ማድረግ ይቻላል። ይሄ ምንም እንትን ይሄ ሽርክም አይደለም፣ የሚከለከልም ጉዳይ አይደለም። ምናልባት ግን ቀብርን ሄደን የምናመልክ ከሆነ ይሄ ሽርክ ነው። ይሄንን ሰዎች ቀብርን ሄዶ ሲያመልኩ ይሄንን መከልከል እርምጃ መውሰድ የእስላም አንዱ ክፍል ነው ብዬ ነው የማስበው። እኔ እንደማውቀው ምናልባት እኔ አሁን እንትን ስለ እስልምና ወይ ደግሞ እንደ ፈትዋ ለመስጠት ሳይሆን የተማርነው በእስልምና ላይ የተማርነው ያ ነው። ቀብርን የምናመልክ ከሆነ ሽርክ ነው፣ ይሄ ስህተት ነው። ነገር ግን ቀብር ላይ ሄደን የማንኛውም የሙስሊም የሞተ ሙስሊም ቀብር ሄዶ መዘየር፣ ዱዓ ማድረግ፣ እዛ ቦታ ላይ ሄዶ ዱዓ አድርጎ አላህ ማራቸው ቀብራቸውን ኑር አድርግላቸው ብሎ ዱዓ ማድረግ ይሄ ትክክለኛ ግዴታም ጭምር ነው። ምናልባት እነዚህ ሰዎች ቀብር አፈራረሱ፣ ቀብር ላይ ሄዶ እንደዚህ ያደረጉ ብሎ የሚሉት ውሸት ነው፣ ቅጥፈት ነው። አንድም ቀን በመረጃ በማስረጃ በቪዲዮ አቅርቦት አያሳዩንም። ብቻ እነሱ በእነሱ መድረክ እነሱ በሚፈልጉት ሰዓት ወይ ደግሞ በእነሱ ሚዲያ ይቀርቡና እነዚህ የከሌን ቀብር አፈረሱ እና የከሌ የከሌን የትልቅ ዑለማዎቹን የመሻይኮቹን ቀብር እንደዚህ ያደረጉ ብለው የሰውን attention ለመስረቅ ሰውን ወደ እነሱ ለመሰብሰብ የሚጠቀሙበት ነገር ነው። ይሄ ግልጽ ነው። ምናልባት እንደዚህ የትልልቅ ዑለማዎች ቀብር ሲፈርስ ካለ ይሄ ነገር እውነት ከሆነ ተገቢም አይደለም። እንኳን የዑለማ አይደለም የአንድ የተራ ሰው ቀብር ራሱ ማፍረስ አይቻልም፣ ክልክልም ጭምር ነው። ክልክልም ለምንድን ነው ታዲያ መንግስት እንትን ኮልፌ እስላም መቃብርና ጉለሌ እስላም መቃብር ላይ መንግስት የመሬት ጥበት ስላለ መቃብሮች እንትን ይሄ የድሮ የተቀበሩ ሰዎች አንድ ቦታ ተሰብስበው እንደገና ይቀበርበት ሲባል ሙስሊሙ ማህበረሰብ አይ ይሄ እንትናችን የሟች አጽሞች በእንደዚህ አይነት መልኩ መንገላታት የለበትም ብሎ ለስንት ጊዜ ሲታገል አልነበረም? አናቅም? እናውቃለን እኮ ይሄንን አለን እኮ በህይወት እኮ አለን። የቅርብ ጊዜም አሁንም እየተደረገ ያለ ነገር ነው። ይሄ ማለት ምንድነው? ለእስልምና ለሞቱ ሰዎች ለእንትናቸው ለአጽማቸው ራሱ ክብር አለው። መንገላታት የሌለበት ነገር ነው። እነዚህ ሰዎች ማሸነፍ ሲያቅታቸው ሀቅ ስለሌላቸው ሁል ጊዜ ይዞ የሚመጡት ውሸትን ነው። ሁል ጊዜ ማለት ነው። ከዛ ውጪ ማን ነው ቀብር ያፈረሰው? ማን ነው? እስቲ አቡበከር ነው? ኡስታዝ አቡበከር ነው? ኡስታዝ አህመዲን ጀበል ነው? ማን ነው? ይናገሩ፣ ያምጡ እስቲ። ምናልባት ያ ቀብር ያፈረሰው ሰው አግባብነት በሌለው መልኩ ከሆነ እኮ መላው የኢትዮጵያ ሙስሊም እኮ ሊጠይቀው ይገባል። መላው የኢትዮጵያ ሕዝብ እኮ ያንን ሰው ለህግ ሊያቀርበው ይገባል። በሸሪያም እንደ ሸሪያ ህግም ሊቀጣ ይገባዋል እኮ። ይሄ ነው ትልቁ ነገር። ስለዚህ እነዚህ ሰዎች በራሳቸው ሚዲያ በራሳቸው መድረክ ሁል ጊዜ የሚይዙት ቅጥፈት ነው፣ ቅጥፈት ነው። ለዚህ አንድ ነገር ምሳሌ ልስጥ። እኔ ከዚህ በፊት ወንድማችን ጋዜጠኛ አብዱራሂም አህመድ ቀጥታ ሙፍቲ ጋር መጅሊሱን በተመለከተ ሊያናግራቸው ሲደውል በጠባቂያቸው ነው ስልክ ያስነሱት አይደል? እነዚህ ሰዎች ለጋዜጠኞቹና መልስ መስጠት አይፈልጉም፣ አይችሉም። ሀቅ የለም እነሱ ጋር ሀቅ የለም እነሱ ጋር። ጋዜጠኛ የሚፈሩ ሰዎች ናቸው። ጋዜጠኛ እነሱ ጋር ጋዜጠኛ ከቀረበ ስለሚያፋጥጣቸው ስልካቸውን ይዘጋሉ። ከዚህ በፊት ሸቃስምን አይተናል፣ ሙፍቲ ሀጂ ዑመርን አይተናል።
ጀዛከላህ ኸይር ወንድሜ ወረድክ። ጥሩ point ነው ያነሳው። የኔም ትልቁ ጥያቄ እሱ ነው። ቀብር ካፈረሱ እነዛ ያፈረሱ ሰዎች መከሰስ አለባቸው። አንድ evidence document መኖር አለበት። እኔ አሁን የሚገርመኝ ነገር ሚዲያው ሲያመጣ እነዚህን group ኦች ነው የሚያመጣ፣ ወይንም ሱፊ ነን የሚሉ whatever they wanna call themselves፣ እኔ ይቅርታ አድርጉልኝና እነሱ ነው የሚያቀርበው always። እንዲያረጉ እንዲያረጉ እንዲህ ነው የሚፈልጉት እንዲህ ነው። አንድ ቃል ግን ከነዛኞቹ ዋሃቢ ከሚሉት ሰለፊ ከሚሉት የምሰማው ነገር የለም እስከ ዛሬ ድረስ። That's a challenge። አንደኛ ሚዲያው ለምን አያቀርባቸውም? ለምን አንድ ላይ ይሄ አሁን ምንድነው ሙስሊሙ gullible የሆነ ሙስሊም at least እንዲረዳና እንዲመለከት ነው፣ እንዲያጤን ነው። Why we hear ጩኸት ከአንድ አካባቢ ብቻ ለምን እንሰማለን? ያ የምንሰማው ጩኸት ውሸት ሲደጋገም እውነት ይሆናል እንደሚባለው ይሆናል። ለምንድን ነው from the other side የማንሰማው? ምንድን ነው የተደረገው ነገር ምንድን ነው? አጃይብ ነው። እኔ እንደውም ደንበኛ የእስልምና ባህሪ ያስተናገዱት እነዚህ ሰለፊ ዋሃቢ የሚባሉት ባይነኝ እኔ። ሲወቅሱ አላይም፣ በአደባባይ ወጥቶ ሲናገሩ አላይም። ሙፍቲ እንዲያደረጉ አክብሮት በስተቀር እንዲያደረጉ ሲሉ አልሰማም። እኔ አላይም። ካያችሁ ንገሩኝ፣ እኔ ማወቅ እፈልጋለሁ። እኔ በተደጋጋሚ የምናገረው እውቀት ኖሮኝ አይደለም እዚህ የምመጣው። ጥመተ መማር እፈልጋለሁ፣ ይጠማኛል፣ እውቀት ለማወቅ እፈልጋለሁ። ለዚህ ነው የምመጣው እኔ። እና ንገሩኝ እስቲ from the other side አሉ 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 ነው። እሃ ደግሞ ትክክል አይደለም፣ አይሰራም እንደዚህ። ለዚህ ነው እናንተ ጋር የምታውቁት ነገር ካለ እኔ የማላውቀው ካለ ዲላ ገብታል። ማሻአላ ደሊል። ሰላም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሀቢቢ።
በመጀመሪያ ጀዛከላሁ ኸይረን እንደዚህ አይነት መድረኮችን አመቻችተህ በተለይ አሁን ያሉት ሰሞንኛው ጉዳዮች ላይ ሀሳብ አስተያየት እህት ወንድሞች እንዲሰጡ ይህን መድረክ ስላመቻቸህ እጅግ አመሰግናለሁ። ምስጋና ከፍ ያለ ነው። ምናልባት አሁን ያለንበት ጊዜው ያው እኔ ምናልባት አንተ ቀደም ባለው ርዕስ እንዳነሳው አስተምሩኝ የሚል ነው። ያው የማስተማር ብቃት የለኝም። እኔ እንደ አንድ ግለሰብ የተሰማኝን ስሜት በተወሰነ መልኩ ለመግለጽ ለመሞከር ነው እንጂ ያው አንተን የማስተማር ብቃቱም የለኝም። ኢንሻአላህ ግን እየሰሙ ያሉ እህት ወንድሞች ብቃት ያላቸው በዚህ ዙሪያ ላይ አንተ ለምታነሳቸው ሀሳቦች በበቂ መልኩ ሸሪዓን በተደገፈ አጠቃላይ ጊዜያዊውን ያካተተ ሀሳብ ያላቸው ሰዎች ይመጣሉ ብዬ አስባለሁ። ኢንሻአላህ እንጠብቃለን። ነገር ግን አሁን ያለው ሁኔታ ያው ከኔ ቀደም ብሎ የነበረው ወንድማችን በጣም በሚገርም ሁኔታ እያብራራው ነበር። ነገር ግን ያው መንገድ ላይ ነኝ እያለ ነበር መጀመሪያ፣ ሆኖም አልተሳካም፣ ወርዷል። አሁንም ቢሆን አንድ ሰው መነሻ ሊኖረው ይገባል። መነሻ በሌለው ነገር ላይ መድረሻውን የሚፈልግ ከሆነ መውደቂያውን በዛው ልክ ቅርብ ነውና አሁን በተለይ በኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ጉዳይ ላይ ያለው መተሻሸት እንግዲህ እንደሚታወቀው የኢትዮጵያ እስልምና ጉዳዮች ህጋዊ ሆኖ የተቋቋመበት ድፍን 3 ዓመት ጨርሶ ወደ አራተኛ ዓመት already እየተጠጋ ነው። ያው ተጠግቷል ማለት ይቻላል። በመሆኑም እስካሁን ድረስ እነሱ አሁን በዛ በኩል የሚነዛው ወሬ ከአንድ ተራ ሰው የማትጠብቀው እኔ እውነቱን ለመናገር በጣም ይከብደኛል። እኔ እንዴት አድርጌ ይህን ስለ በዛ በኩል እየተወራ ያለው ሚዲያውን ተጠቅሞ አንዴ የወጣን ነገር መመለስ በማይቻልበት በሚያሳዝን ሁኔታ እንግዲህ ዓለም በሙሉ የመሰከረላቸው ትላልቅ መሻይኮች ያሉበት የተሳተፉበትና እንዲሁም በኢትዮጵያ ብቻ አይደለም በዓለም ደረጃ አንቱታን ያተረፉ ዑለማዎች የተሳተፉበትን፣ የሚገርመው ትላንትና አንድ ኦዲዮ እየሰማው ነበርና በጣም በሚያሳዝን መልኩ እነኚህ ወንበዴዎች፣ እነኚህ ሰዎች እንደው ቢሆንላቸው አይሆንላቸውም፣ ቢሆንላቸው እኮ የኢትዮጵያን እስልምና ጉዳዮችን ለመምራት ፍላጎት ያላቸው ሰዎች ናቸው። ለመምራት ፍላጎት ያላቸው ሰዎች ናቸው። ለመምራት ብቃት አለን ብሎ እየተሟገቱ ያሉ ሰዎች ናቸው። ጠይብ፣ እንደዛ የሚባሉ ሰዎች በምንኛ ነው፣ በምን ሂሳብ ነው፣ በየትኛው ቋንቋ ነው እንደዚህ እያወሩ ወንበዴ እንደዚህ ከአንድ ተራ ከኔ አይነት ተራ ከሆነ ሰው የማይጠበቅ ንግግር ሚዲያ ላይ ወጥቶ እንግዲህ የኢትዮጵያ ከ60 ሚሊዮን በላይ ህዝብን እንወክላለን የሚሉ አካሎች አንድ ተራ ወንበዴ ተራ ዱርዬ የማያወራውን ንግግር እኔ በጣም ሐቂቃ ለመናገር እኔ በእነሱ ንግግር እጅግ አፍሬያለሁ። በጣም አፍሬያለሁ። ሙፍቲ እንግዲህ የኢትዮጵያ እስልምና ጉዳዮች የቀደም ቢያንስ ወደ 46 ዓመት ምናምን እዚህ እስልምና ጉዳዮች ላይ በተለያየ ዘርፍ ሰርቷል ሙፍቲ እስካሁን ድረስ። በነገራችን ላይ ምናልባት ዝርዝር መረጃው በጽሁፍም የተቀመጠ አለ። 46 ዓመት እየሰሩ ነው። እንግዲህ ይሄን በሰሩበት ሁኔታ ላይ በየትኛው ሂሳብ ነው እስቲ ክርስቲያን ወንድም፣ እኛ ክርስቲያን ችግር የለብንም። ከክርስቲያን ከሌላም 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 ማህበራዊ ሁኔታ እንዴት መኖር እንዳለብን ነቢ ሰለላሁ ዐለይሂ ወሰለም በደንብ አድርጎ አስተምሮናል። እምነታችንም ያስተምረናል። ከነሱ ጋር በምን መልኩ ከማንኛውም ሰው ጋር በነገራችን ላይ መኗኗር እንችልበታለን። ህግ ደንብ አለንም ጭምር እምነቱ ነው የሚያስተምረን። በነገራችን ላይ እኔ ተነስቼ ከነሱ ጋር በዚህ መልኩ እንማማር፣ በዚህ መልኩ እንኗኗር ብል አይደለም። የኛ ምን ነው የሚያስተምረን? ሸሪዓው ነው የሚያስተምረን። ከነሱ ጋር እንዴት መኗኗር እንዳለብን ሸሪዓው ነው የሚያስተምረን። እነሱ ግን ምንድን ነው ያሉት? እንታገል፣ ተነሱ፣ ተነስተናል፣ እርምጃ መውሰድ አለብን። ወላሂ ከአንድ ታላቅ ነው። እኔ ለምሳሌ ሙፍቲን አልደግፋቸውም። ሙፍቲን በጭራሽ አልደግፋቸውም። በምንም መልኩ ከአቋማቸውም ከምናቸውም የለውም። እኔ ምናቸውንም አልደግፋቸውም። ነገር ግን ለሙፍቲ እጅግ ክብር አለኝ፣ ክብር አለኝ፣ አከብራቸዋለሁ፣ እወዳቸዋለሁም ጭምር። የሚሰሩት ስራ ግን አይመቸኝም። በስራቸው በጣም በጣም ያበሳጩኛል። ነገር ግን እኔ ሙፍቲን ከፍ ዝቅ አድርጌ የመስደብ ፍላጎትም የለኝም፣ አላደርገውም። እርግጠኛ ነኝ ሌሎቹ ወንድሞቼ ያደርጉታል ብዬም አላስብም። የሚያደርግ አካል ካለ ደግሞ ትክክል አይደለም። መሄድ ባለበት አካሄድ መሄድ አለበት።
እሳቸውን ሳይሆን ድርጊታቸውን ነው የምናንቋሽሸው።
በትክክል exactly ይሄንን ነው። ሁላችንም ድርጊታቸውን እንቃወማለን። እኔ በጣም እንግዲህ ዶክተር ጄላን ሐፊዘሁላህ እድሜያቸው ሙሉ እኔ ለመደገፍ ብቻ አይደለም፣ ልደግፍም ብል አልደግፍም ብል ስራቸው ያስገድደኛል። እንግዲህ መዲና ዩኒቨርሲቲ ላይ ወሬያቸው ሊኖርህ ይችላል። አንድ የትምህርት department አቋቁሞ የወጡ ሰው ናቸው። ምን አለ ትላንትና አንድ ስሙን የማልጠቅሰው ሰው ምን አለ? የላኢላሃ ኢለላህን ትርጉም የማያውቁ ጃሂሎች ትርጉም ብንጠይቃቸው ይሄን ትርጉም የማያመጡ ሰዎች አለ። አስበው እንግዲህ የጅህልና መጨረሻው እውቀት አልባ የሆኑ ሰዎች መጨረሻው አላማቸው ዱንያዊና ፖለቲካዊ ይዘት እንደመሆኑ መጠን በንግግራቸው እዚሁ ጋር ይፋ አውጥቶ አንተ በማንኛውም ነገር ዲነል እስላም ወሊላሂ አልሐምድ እያንዳንዱ ነገር ማስረጃ አለው፣ ቁርአን አለው፣ ሐዲስ አለው፣ ዑለማዎች አሉት። በዚህ ንግግር አንድ ሰው አልስማማም ቢል አፈንግጬ እወጣለሁ ቢሉ እንኳን የማይችልበት ቤት ውስጥ ታውቃለህ፣ በቤት ውስጥ የቤተዘጋ ቤት ውስጥ መውጣት አይችልም በራሱ ጊዜ ሰብሮ ካልወጣ በስተቀር። እነኚህ ሰዎች አሁን ሰብሮ ለመውጣት ትግል የሚያደርጉ ሰዎች ናቸው። በቁርአን በሐዲስ ተስማምቶ ማስረዳት የማይችሉ ከእውቀት ነፃ የሆኑ እንዲሁም የሰውኛም ባህሪ የሌላቸው የኢትዮጵያ ሙስሊም እንደገና ለዳግም ግድድልና ለዳግም እንዲገዳደል እንዲሁም busy እንዲሆን በጣም ታላላቅ አገራዊ ጉዳዮች፣ ግላዊ ጉዳዮች እንዳይሰራ። ትላንትና አሁን አይተህ ከሆነ አንዳንድ አቅለቢስ የሆኑ ሚዲያዎች የራሳቸውን እንኳን የራሳቸው አባት ነው የሚሉትን አካል እንኳን ሳያከብሩ ሙፍቲ አባታችን ናቸው፣ የኢትዮጵያ መጅሊስ መጠበቅ አለበት፣ ምክንያቱም አጀንዳቸው ይሄ ነው። ከጀርባ የሚሰሩት አጀንዳ አላቸው። ለምን ሙስሊሙን ጠልፎ ለመጣል አልቻሉም? በየትኛውም በኩል እየሄደ ነው ሙስሊሙም አልሐምዱሊላህ ደስ የሚል ግን ደስ የሚለው ነገር የምንኩራበትና ወደፊትም የሚቀጥለው ወይንም ይቀጥላል ብለን የምናስበው በጣም በእውቀታቸው ጥግ የደረሱ ሰዎች፣ የኢትዮጵያን ነባራዊ ሁኔታ ደግሞ በትክክል የተረዱ ወንድሞች፣ አካዳሚካልም ብትል ዕልማዊ ዲናዊም ቢሆን ጥግ የደረሱ ሰዎች ከፊት ሆኖ እየመሩት በመሆናቸው እጅግ ደስተኛ ነን። አሁንም ቢሆን ይህንን ነገር ዳር አድርሶ የኢትዮጵያ ሙስሊሞች እፎይታን የሚያገኙበት ጊዜ ቅርብ ይሆናል ብዬ አስባለሁ። አሁንም ኢንሻአላህ እንግዲህ በጣም የሚያሳዝን ነገር ነው ያለው። ምናልባት እድሉን ካገኘው ተመልሼ እገባለሁ። አሁን በዚህ ይብቃኝ። አንተ ግን በጣም እጅግ አመሰግናለሁ። ቀጥል በዚሁ።
ጀዛከላህ ኸይር።
በጣም ብዙ እድል ያላገኙ ሰዎች እንደዚህ ሐሳብ መስጠት የሚፈልጉ ሰዎች አሉና በዚሁ እንድትቀጥል ለማለት ነው። ባረከላሁ ፊክ።
ጀዛከላህ ኸይር።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በጣም አመሰግናለሁ ወንድሜ። ወንድሞቼና እህቶቼ ይሄ ሁሉም as a Muslim concerned ሆነናል፣ እንደ ሀገርም concerned እንሆናለን። እኔ በጣም ከሚገርመኝ ነገር አንዱ involve እንዳደረግና ድምፄን እንዳሰማ ያደረገኝ ምንድን ነው፣ ሲጦነቀል ነው የማየው። ያ የሚጦነቆልበት እንዲያደረገ እንዲህ ነው እንዲህ ነው። አንደኛ ህገወጥ የተደረገ ነገር ካለ በሚዲያ ሳይሆን መከሰስ አለበት። አላይም ከዛ side ይሄ ነው አሁን የትልቅ እኔ ችግር የፈጠረብኝ ይሄ ነው። እስቲ ኢንሻአላህ እስቲ ሌሎች እጃችሁን አውጥታችኋል፣ አስገባችኋለሁ። ሀሳባችሁን ግለጹ፣ እንማማር። እኔ መማር ነው የምፈልገው፣ እንማማር። ሌላም ሰው ጨምሬ አስገባለሁ ኢንሻአላህ። አብዱራህማን አንተም ግባ፣ እናውራ ኢንሻአላህ። አሰላሙ አለይኩም። ቅድም ተቋረጥክ እኮ።
ወአለይኩም ቅድም ተቋረጥ ስራም ላይ ስለነበርኩኝ።
አብሽር።
አሁን ከኔ በፊት ገብቶ የነበረ ወንድሜን እየሰማሁት ነበረ።
አዎ
በጣም ብዙ ነገሮችን አንስቷል። ያው እኔም ምናልባት በእሱ ሀሳብ ነው ትንሽ መጨመር የምፈልገው እንጂ ሌላ ሀሳብ የለኝም። ሌላ ምንድን ነው ምናልባት የሚመች ከሆነ አንተ ያለህበት ሀገር ምቹ ከሆነ live የምትገባበትን ሰዓት ትንሽ ወደ መግሪብ ወይ ደግሞ ከመግሪብ ወይ መግሪብ ከመግሪብ በኋላ ወይ ደግሞ ከኢሻ በኋላ ብታደርገው ብዙ ብዙ እንትኖች audience ኦች ይኖራሉ ብዬ አስባለሁ። ምክንያቱም ቀን ላይ
የት ነው ያለው? የት ነው ያለው?
እኔ ኳታር ነው ያለሁት። ምናልባት እናንተ አሜሪካ መሰለኝ።
ታዲያ ኢሻ ሰዓት እንዴት ነው? በእኛ ኢሻ ነው የምትለው?
በኢትዮጵያ ኢሻ ሰዓት እንበለው፣ በኢትዮጵያ ኢሻ ሰዓት ወደ መግሪብ አካባቢ ብዙ ሰው ምናልባት ለአንተ ከተመቸ ነው ብዙ ሰው እንዲከታተለው ነው ይህን ፕሮግራም ፍላጎት የገባ።
አዎ ኢንሻአላህ ሞክራለሁ።
ከተመቸ በዛ ሰዓት ብታደርገው ጥሩ ነው። ምክንያቱም ቀን ላይ ብዙ ሰው ስራ ላይ ነው። በተለይ ደግሞ Middle East ም አፍሪካም ኢትዮጵያም ያለው ሰው ያው ሩጫ ላይ ስለሆነ ትንሽ ምቹ አይደለም። ምናልባት እዛ እናንተ ጋር አሁን ትንሽ የተመቻቸ ሰዓት ሊሆን ይችላል ብዬ ነው የማስበው። ሌላ ወደ ሀሳቤ ስገባ ቅድም ምን እያነሳ ሁሉ ነበረ፣ ብዙ ጊዜ በተለይ ደግሞ የሙስሊም ሚዲያዎች እነ ዛዊያም ሌሎቹም እና አብዱራሂምም መጅሊሱን በተመለከተ ማህበረሰቡ ለሚያነሳቸው ጥያቄ የማህበረሰቡ ጋር ያሉትን ጥያቄዎች ይዘው በተደጋጋሚ በራቸው ድረስ ሄደው አንኳኩተው ፈቃደኛ ያልሆኑ ሰዎች ናቸው። ይሄ በግልጽ የሚታወቅ ነገር ነው። ምናልባት ሚዲያዎቻችን አንድነቱን ስለሚፈልጉት ነው የማያወጡት እንጂ በጣም ብዙ ጉድ ነው ያለው። በጣም ብዙ ጉድ ነው የምናውቀው። የነ አብዱራሂምን ሰምታችኋል ከዚህ በፊት። የነሱ ሚዲያ ደግሞ አሁን በእነሱ አመለካከት ዋሃብይ ብሎ የሚያስቡት ጀማዓ ጋር መምጣት አይፈልጉም። አንድም ቀን አይመጡም፣ መጥቶም አያውቁም። ምክንያቱም መጀመሪያውን የሚፈልጉት ልዩነት ነው። እናንተ ጋር ምንድነው ችግራችን? እናንተ ጋር ያለው ጥያቄ ምንድነው? እናንተ ከአንደኛው group ጋር እንትን የሚያለያያችሁ ነገር ምንድነው ብሎ በእነሱ በኩል ያለ ሚዲያ አንድም ሚዲያ ወደዚህ አይመጣም። ነገር ግን ከወደዚህ በኩል አሁን እነሱ ዋሃብይ ብለው ከሚያስቡት ቡድን አካባቢ ያለ ሚዲያ እነሱ ጋር በተደጋጋሚ ጥያቄ ይዞ ሄዶ ፈቃደኛ ሳይሆኑ ቀርተዋል። ፈቃደኛ አይሆኑም። ይሄ ግልጽ ነው። ብዙ ቪዲዮዎች አሉ፣ ብዙ ኦዲዮዎች፣ ማስረጃዎች አሉ፣ ማቅረብ ይቻላል። አንድ እሱ ነው። ሌላው እነዚህ አሁን እውቀትን በተለይ ደግሞ ዲናዊ እውቀትን በተመለከተ መነጋገር አይፈልጉም። ለምሳሌ አሁን አንተ አንድ ወላ የሸህ ቃሲምንም ቢሆን የሙፍቲ ሀጂ ዑመር እድሪስንም ቢሆን ስልክ ፈልገህ አፈላልገህ እኔ በሙስሊሙ ተቋም ጉዳይ ላናገር እንትን ጥያቄ ማንሳት ፈልጋለሁ፣ እነዚህን ጥያቄዎች መልሱልኝ ብለህ ብትደውል ማንም አያስተናግድህም። ለምሳሌ አህመዲን ጀበል፣ ለምሳሌ አቡበከር አህመድ፣ ለምሳሌ ካሚል ሸምሱ አንዳቸው ጋር ብትደውል በእርግጠኝነት ያስተናግዱሃል። በእርግጠኝነት እነግርሃለሁ። ሌሎች ጋር ግን በእነሱ ወገን ያለው ጋር ብትደውል ስልክን ይዘጉብሃል፣ ወይ ምሳ ላይ ነው ይሉሃል፣ ወይ ደግሞ ሻይ ቡና ላይ ነው ይሉሃል። ይሄ ያለው ሀቁ ትክክለኛው ይሄ ነው። ሀቅ ማ ጋር እንዳለ ትታወቃለች። ቁልጭ ያለች ነገር ነች። ስለዚህ ይሄ ምንም እንትን የሚያጠራጥር ጉዳይ የለም። ሌላው አሁን በዚህ በዋሃብይ ተብሎ በሚጠራው ቡድን አካባቢ ብዙውን ጊዜ በነ ሙፍቲ እየደረሰ ያለው ሌላው ይቅርና የበቀደሙ ቦክሱ ራሱ አልተወራም። ምናልባት በተቃራኒው ዶክተር ጀላል ሙፍቲን በቦክስ መቷቸው ቢሆን ኖሮ እስቲ ብላችሁ አስቡ እስቲ ሙፍቲን ዶክተር ጀላል በቦክስ መቷቸው ቢሆን ኖሮ ሀገራችን ኢትዮጵያ ነዳ ነበር፣ እስካሁን ሐቂቃ ነዳ ነበር። አዎ፣ ነገር ግን እነ ሙፍቲ እንትና እነ ዶክተር ጀላል ይሄንን ነገር እስካሁን ድረስ ትንፍሽ አላሉ፣ ትንፍሽ አላሉ። ለምንድን ነው ያላሉት? ለምንድን ነው ያላሉት? እነ ዶክተር ጀላል ለምንድን ነው ያላሉት? ምንም ይሁን ምንም በሐሳብም ይግባቡም አይግባቡም በሐሳብ ልዩነት ይኑራቸውም አይኑራቸውም አንድ ሰው በቦክስ መመታት የለበትም። አራት ነጥብ። በቦክስ የሚያስመታ ነገር በፍጹም የለም። ዲናዊ ችግር፣ ዲናዊ አለመግባባት ካለ በዲን ነው የሚፈታው። ፖለቲካዊ አለመግባባት ካለ በፖለቲካ ነው የሚፈታው። ይሄ ነው ያለው ነገር። ቦክስ የሚያሰነዝር ነገር ምንም የለም፣ ምንም። ነገር ግን በእነ ዶክተር ጀላል በኩል ያሉትን እስከ ዛሬ ድረስ 4 ዓመት 3 ዓመት ከምናምን ያሉትን ችግሮች በሆዳቸው ይዘው ዋጥ አድርገው ነው ያሉት። እነ ሙፍቲ አንድነቱን በታተሉ፣ ዋሃብዮች አንድነቱን በታተኑት ብለው ነው የመጡት። ጥሩ፣ ዋሃብዮች አንድነቱን ከበታተኑት የበታተኑበትን ነጥብ ይዘርዝሩልና የቱ ጋር የበታተኑት፣ የተኛው ስብሰባ ላይ፣ የተኛው ጉባኤ ላይ የበታተኑት ማስረጃ ያቅርቡልና። እሳቸው ብቻ ወጥተው ስለተናገሩ እንትን ትክክል ናቸው ማለት ነው? ትክክል ናቸው። ሁለት ቀን
እዚህ ላይ ካፌ ሳይጠፋ አንድ ጥያቄ ልጠይቅህ፣ እኔ ስለማላውቅ።
እሺ።
ሙፍቲ እውቀትን የቀሰሙ እንደኔ አይነቱ ጃህል ምንም አይደለም፣ ቢናደድ ግልፍተኛ ነው። ከሳቸው ነበር ቦክስ አላቅም። እኔ በዲኑ አንጻር ነው ማውራ፣ ያፈለገ ነገር እንኳን ቢሆን።
ይሄ እኮ በጣም ግልጽ የሆነ ነገር ነው። ምንም አይጠበቅም። እንኳን እሳቸው አይደለም እኔና አንተ የሆነ ስብሰባ ላይ ወይ ደግሞ የሆነ የዲናዊ ለዛውም ዲናዊ የሆነ ስብሰባ ላይ ዲናዊ የሆነ ሹራ ላይ ቁጭ ብለን ቦክስ አንሰናዘርም። እንኳን እሳቸው እኔና አንተ ደደቡ እውቀት የሌለ፣ ምክንያቱም እዛ ቦታ ላይ ዲናዊ የሆነ ነው። ይሄ ምናልባት ፖለቲካ ስለ ቀበሌ ስለሆነ ነገር አይደለም። እንኳን የቀበሌ ስብሰባ እንኳን ቢሆን ራሱ እኮ ቦክስ አሰነዝርም። ቦክስ የሚያሰነዝር ነገር የለም። ምናልባት ካልተመቸ ስብሰባ ረግጠህ ትወጣለህ እንጂ ቦክስ የሚያሰነዝር ነገር የለም በፍጹም። እኔ እንደዛ ነው ብዬ የማስበው። በፍጹም ይሄ ስህተት ነው። እና በአጠቃላይ ምንድነው አሁን እነሱ እያወሩት ያለው ነገር ምናልባት ዲናዊ በሆነ ነገር ራሱ እንነጋገር ብለው አንድ ሰው ጥሪ ቢያቀርብላቸው በእርግጠኝነት ምናገር ፈቃደኛ አይሆኑ። ለምንድነው ፈቃደኛ ላለመሆናቸው ምልክቱ ምንድነው? አሁን ወጥተው እየተናገሩ ነው። አሁን ወጥተው የሚናገሩት ነገር አሁን ወጥተው ዋሃብዮች እንደዚህ ያደረጉ፣ ሰለፊዎች እንደዚህ ያደረጉ ብሎ የሚሉት ይሄ ነገር ስህተት ነው። በዚህ ነገር መነጋገር የምትፈልጉ ከሆነ ኑ እንነጋገር ብሎ የሚጠይቃቸው ቢኖር አይ አንዴ እኮ ነገሩን አበላሽታችሁታል፣ ከዚህ በኋላ አንመጣም፣ እችን መልስ ለመመለስ አሁን እየጣሩ ያሉት ሌላ ነገር እንዳይመስለው።
እቺን መልስ ነው ለመመለስ አንዴት እንትኑ እድሉን አንድነቱን አበላሽታችሁታል፣ ከዚህ በኋላ አንድነት የለም፣ ከዚህ በኋላ መነጋገር የለም ብሎ ለመዝጋት ነው። አሁን አንድነቱን በታተኑት፣ አንድነቱን እንደዚህ ያደረጉት፣ አንድነቱን እንዴ ሲጀመር ስንት ቀን ነው የተጠመቁት ሙፍቲ? መጀመሪያ አሞኛል አሉ። አሞኛል አሉና ዱባይ ኤምባሲ ሄደው ለቅሶ ደረሱ። የዱባይ አሚር ለቅሶ ደረሱ። በበነጋታው ደግሞ ሸራተን ሆቴል ሸራተን ሳይሆን ስብሰባ መሆን ያለበት መጅሊስ ግቢ ነው ተባለ። መጀመሪያ ፕሮግራም ወጥቷል። ይሄ ስብሰባ ካሜራ ስላለ፣ ጋዜጠኞች ስላሉ፣ ለረብሻም ለሴፍቲም ለምንም ነገር አስተማማኝ ስለሆነ ይሄ ጉባኤ ሆቴል ተጀምሮ ሆቴል ያልቃል የተባለው ፕሮግራም የተያዘው ይሄ ነው። እሳቸው ሀሳባቸውን ቀየሩና በነገራችን ላይ ሀሳብ በመቀየር እስካሁን ድረስ እኔ ወደር ያላቸው ነው አይመስለኝም። በተደጋጋሚ ጊዜ ነው ሀሳብ የቀየሩት። የባለፈው ጉባኤ ላይ ራሱ ሰለፊ ያልሆነ ሙስሊም አይደለም ብለው ነበረ። በበነጋታው ደግሞ ሰለፊይና ወሃብይ ብሎ ፍረጃ ጀመሩ። ይሄ ብዙ ጊዜ ነው። ይሄ የሀሳብ መታጠፍ ብዙ ጊዜ ይታያል። እኔ አንድ አሊም ከሚባል ሙፍቲ ከሚባል ሰው ምን አንዳንዴ በጣም ይገርመኛል። ምንድነው የዲን የእውቀት ማነስ አለ ወይስ ምንድነው የእድሜ ጉዳይ ነው ብዬ ሁላ ራሴን ጠይቃለሁ። ሐቂቃ ትናንትና የተናገሩትን በበነጋታው ይሽሩታል። ትናንትና ተሳስቀው ተጨባብጠው ተቃቅፎ የተለያዩትን በበነጋታው ደግሞ እንዳትደርሱብኝ ይባላል። ምን አይነት ጉድ ነው? ምን አይነት እንትን ውስጥ ነው የገባ ነው እንዴ? ለአንድነት ሲባል እኮ ሰው እኮ ይሞታል አይደል? መስዋዕትም እኮ ይሆናል ይኮናል። እኛ ጋር እኮ ያ አይታይም በፍጹም። እና ወላሂ በጣም ከባድ ነው። በአጠቃላይ ምንድነው ሰው እውነት ያለው ሰው ወጥቶ ዘራፍ አይልም። በእርግጠኝነት መናገር የሚቻለው እውነት ያለው ሰው ወጥቶ ዘራፍ አይልም። እውነታውን ማስረጃውን ያለውን evidence ይዞ ይከራከራል። ይሄ ነገር አለኝ፣ ይሄ ነገር የተፈጸመው ምናልባት እውነት ካላቸው እኮ እኛም ከነሱ ጎን እንቆማለን እኮ። እውነት ካላቸው መረጃ ካላቸው እኛም ከነሱ ጎን እኮ እንቆማለን። እንዴ ትናንትና መጅሊሱ ተበላሽቷል፣ መጅሊሱ በሙስና ተጨማልቋል ብሎ ሲሉት የነበረው መጅሊስ ዛሬ ከመጅሊሱ ከወረድኩኝ ሞቼ እገኛለሁ ብሎ መገኘት ምን ማለት ነው እንዴ? ሰው እኮ ይሄንን መጅሊስ እኮ እንትኑ ሙስሊሙ እኮ ሊገለገልበት ነው፣ እንትኑን ተቋሙን ለማስተካከል ደፋ ቀና እያለ ያለው አይደለ? ስለዚህ በጣም አስቸጋሪ ነው። አሁንም ቢሆን ያው እኛ ጥያቄዎቻችንን ተገቢ ሆኖ መንግስትም ራሱ ይሄንን ጉዳይ አንድ ሊለው ይገባል። በተለይ ደግሞ ሰሞኑን በነ ሙፍቲ በኩል ያሉ ጀማዎች የሚያስተላልፉት የጦርነት አዋጅ በህገ መንግስትም እንደ ሀገሪቱም ህግ አኳያ በህግ የሚያስጠይቅ ነው። በተለይ በአሁኑ ሰዓት ማለት ነው የኢትዮጵያ መንግስት ህግ ለማስከበር በሚል ብዙ ሰዎችን ለሁከት በማነሳሳት ሰዎችን እርስ በርስ ለማጋጨት በሚል ብዙ ሰው እየታሰረ ነው አይደለም ነው። ስለዚህ አሁን ሰሞኑን እነዚህ በእነ ሙፍቲ በኩል ያሉ ሰዎች የሚያስተላልፉት መልእክት ከዚህ እስር ጋር አንድ ላይ የሚሄድ ነው፣ የሚያሳስራቸው ነው፣ የሚያስጠይቃቸው ነው። ይህንን ልብ በሉ። ምክንያቱም ተነስ፣ ተዘጋጅ፣ ክርስቲያኑ ሙስሊሙም ተነሱና ዋሃብዬ መጅሊሳችንን ሊቀማን ነው እንጋደል ብሎ ማለት ሰዎችን ለሁከት፣ ሰዎችን ለሞት ለእልቂት የሚዳርግ ቅስቀሳ እየተደረገ ነው። ይሄ ደግሞ በህገ መንግስቱ መሰረት የሚያስጠይቅ ነው። መንግስትም ይህንን ጉዳይ ዝም ሊል አይገባውም። መንግስትም ይህንን ጉዳይ ዝም ሊል አይገባውም። ምናልባት እኮ ልክ እነ ሙፍቲ የጦርነት አዋጅ ምናልባት ትናንትም ተናግረው ይሆናል። እነ ሙፍቲ የጦርነት አዋጅ እንዳወጁት እነ ዶክተር ጀላል እነ ሼህ ኢብራሂም ቱፋ ልክ እንደነሱ የጦርነት አዋጅ ቢያውጁ ኖሮ ምንድነው የሚፈጠረው? ምንድነው የሚፈጠረው? እስቲ መንግስት ይሄንን በመገንዘብ መንግስት ለጦርነት የሚቀሰቅሱ እንትኖችን ኃይሎችን ከየትኛውም ወገን ይሁን እንትን ቀልብ ሊያስይዘንታ ቀልብ እንዲገዙ ሊያደርጋቸው ይገባል። አደብ እንዲገዙ ማድረግ ይኖርበታል ብዬ አስባለሁ። ለዛሬ ይሄ ነው ሀሳቤ። እንግዲህ شكرا جزاكم الله خير። ሰላም።
ጀዛከላ ኸይር። ልክ ነህ ወንድሜ፣ ጀዛከላ ኸይር። Actually እኮ ሙፍቲ እኮ ጠቅላይ ሚኒስትሩ አጠገብ እኮ ነው የተናገሩት። ደም እንፋሰሳለን እኮ ነው ያሉት። ይሄ ንቀት ነው። What does that mean? ሰላምን እነሳለሁ ትላለህ። መንግስት ፊት እኮ ነው፣ ያውም እኮ በድብቅ አይደለም። It's just an amazing። እኔ strike ያደረገኝ ነገር እኮ አድምጣችሁኝ ከሆነ ሚዲያ ላይ እንደወጣ ያደረገኝ የእሳቸው behavior ነው። I never expected፣ ይህን አልጠበቅኩም። እኔ መደረግ የማይገባ ነገር፣ መባል የማይገባ፣ እሳቸው ሰለፊ የሚሉት ወሃቢ የሚሉት ሳይናገሩ አሸነፉ እኮ። ቃላቸውን አልሰማንም እስከዛሬ ድረስ። ማንንም እንደሚሉ አናውቅም። የትኛው shadow group እንደሆነ አናውቅም። ግን አይናገሩም። ማንም ሰው ሰለፊ የሚባለው ወይንም ዋሃቢ የሚባለው ጠርቷቸው challenge ያደረጓቸው አንተ እንዳልከው ማንም ሚዲያ እስከ ዛሬ ድረስ ማንም ሚዲያ ጠርቶ ምንድነው ችግራችሁ ብሎ ያናገረ የለም። Never። ይሄ ነው እኔ አሁን በጣም እንትን ያደረገኝ ይሄ ነው። ሌላ ሰው እጅ አውጥቷል። አቡ አብዱራህማን ወንድሜ፣ የሆነ ሰው በተደጋጋሚ ላስገባ ሞከርኩኝ፣ አልቻልኩም። If you are not my friend መግባት አትችልም። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን፣ እንዴት ናችሁ?
ደህና ደህና፣ እንደምን ነው ወንድሜ?
አለሁ አለሁ፣ አልሐምዱሊላህ አልሐምዱሊላህ። በዲናችን ጉዳይ በመጅሊሱ ጉዳይ ይሄ ነገር በመፈጸሙ እንግዲህ በጣም ያሳዝናል። በጣም ነው የሚያሳዝነኝ። ግን እኔ በጣም በትኩረት ያየሁት ነገር ምንድን ነው፣ በሚዲያ በኩል የኔታ ቲቪም የኔታ ዩቱብም የተለያዩ ሚዲያዎች የዛሬ 6 እና 5 ወር ሲደሰኩሩት ነበረ ይሄን የመጅሊሱን ጉዳይ። በተለይ በሀጂ ሙፍቲ በኩል አሉ የሚባሉትን እየመነጠሩ እያመጡ አሁን የሚመጣው የሆነ ወረራ አስመስለውት ነበር። የሆነ ወረራ፣ የሆነ የተደራጀ ቡድን መጥቶ የሆነ ነውጥ እንደሚያመጣ እየደሰኮሩት ነበር። ይገርምሃል። እኔ አሁን ነው እየተገለጸልኝ የመጣው። እና ይህ ነገር እንደው ሀጂ ሙፍቲ ወይም መጅሊሱ ብቻ ሳይሆን ከኋላ ያሉ ከእስልምና ሃይማኖት ውጭ ያሉ ይህንን ነገር የሚገፉት push የሚያደርጉት ይመስለኛል። እንደው አሁን ነው እየተገለጸልኝ የመጣው። ምክንያቱም ውስጥ ስትሆን ነው ሁሉ ነገር ሊገባ የሚችለው። ከውጭ ስትሆን ብዙም ነገሮች እንትን አይገላለጡልም። እና እንዴ ለዚህ ነው እንዴ እንደዛ ሲወራ የነበረው? እና አህመዲን ጀበል ይዘውት የመጡት power vibe ከእስልምና ውጪ ሌላ ሃይማኖትን ሊያካትት የማይችል፣ ሌላውን የሚጨፈጨፍ አክራሪ ዋሃቢ እየተባለ በጣም እንትን እያደረጉት ነበር። እንዴ ይሄን ያህል ምናምን ብዬ ይገርማል። ሚዲያው እኮ ስለ ኳስ ወይም ስለ ፖለቲካ የሚወራበት ፍጹም ከሃይማኖት ውጭ የሆነ ሚዲያ እኮ ነው። በቃ ከመቅጽበት እያመጡ የሚያወሯቸው እንደዚህ አይነት ሰዎችን። እና አሁን ይህ ነገር እንግዲህ ብዙ የእስልምና ጠላቶች እጅ እንዳለበትም እኛ መረዳት መቻል አለብን። አንድ በላይ ሁለት ደግሞ መጅሊስ ውስጥ ያሉት ከዚህ በፊትም የነበሩት አሁንም ያሉት ሚዛናቸው ፖለቲካ እንጂ ሃይማኖት አይደለም።
እዚህ ላይ ካፌ ሳይጠፋ የእስልምና ጠላት ብቻ ሳይሆን የሀገር ጠላት ነው። ሀገርን ለማጥፋት የሚፈልጉ ሰዎች ናቸው። ሙስሊሙን attack ማድረግ እኔ I can tell you this፣ በዚህ በንግግር ማለት አንድ ነገር እነግርሃለሁ። መለስን ለዚህ ያደረሰው፣ ወያኔን ለዚህ አዘቅት ያደረሰው ሙስሊሙን ስለነኩ ነው። ግልጽ ሆኜ ልንገርህ፣ እዚህ ላይ ድምጻችን ይሰማ። ህዝባችን ፈርቶ 5 ለ1 አደራጅቶ ወያኔ ሰው መተንፈስ የማይችልበት ጊዜ ድምጻችን ይሰማ ወጥቶ ድምጻችን ይሰማ። አመራር አካሉ ደግሞ የወያኔን ማንነት ስለሚያውቁ፣ ተንኮል እንደሚፈጥሩ ስለሚያውቁ እጅ ለእጅ ተያይዘው እጅ ለእጅ ተሳስረው ነጭ ወረቀት መሀረብ እያሳዩ ወያኔን አፈር ያበሉትና ፈር የቀደዱት እነሱ ናቸው። እነዚህ ያውቃሉ። አሁንም ይህንን መንግስት እንዲወርቅ ሙስሊሙን ማነሳሳት ነው የሚፈልጉት። አሁን ሙፍቲን አይተህ እንደሆነ 360 ምናምን ምናምን፣ እንዲሁም አሁን ማን እንደሆነ አላውቅም፣ አለበሷቸው እኮ፣ ጥምጣም አለበሷቸው። አዎ፣ ይሄ ሁሉ አንተ እንዳልከው ግንኙነት ያላቸው ናቸው።